ልጄንም መስዋዕትነት ጠይቆኝ እና በጣም እያለቀሰ በቃ እኔ ጨከንኩበት፣ ወሰንኩበት። ልክ እንደዚህ ሰወጣው ይህ እሪ ብሎ አላለቀሰብኝ። ህይወቴን እኮ ቀምተውኛል፣ ቤተሰቦቼን ቀምተውኛል።
አሁን ብዙ ሰዎች ጠንቋይ ቤት ይሄዳሉ። የሚሄዱት የሆነ ነገር ፍለጋ ነው።
እሱን ወግቼ ገደልኩት። ቀጥ ብዬ ከነ ስለቱ ሄጄ ፖሊስ ጣቢያ እጄ ለመንግስት ሰጠው ማለት ነው።
በጣም በብዙ ስርዓት ውስጥ ነበርክ። ከአቅመ በላይ የሆነ የመንፈስ አሰራር ውስጥ ነበርክ።
እንዲህ እንዲህ አይነት ቦታ ላይ ቅበር ቆፍረህ ይለኛል። እዛ የተቀበረበት ቤት ያሉ ባልና ሚስቶች ሊፋቱ ይችላሉ።
ጤና ይስጥልኝ የተከበራችሁ የክርስቲያን ፖድካስት ተመልካቾቻችን እንዴት ናችሁ? የጌታ ኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ይህ በየሳምንቱ በክርስቲያን ቲቪ እየተዘጋጀ ወደ እናንተ የሚቀርበው ክርስቲያን ፖድካስት ነው። ፖድካስታችን እንደሚታወቀው የመንፈሳዊ ሀሳቦች መድረክ ነው። እዚህ ቦታ ላይ የተለያዩ መንፈሳዊ ጉዳዮችን እያነሳን እንጨዋወታለን። ዛሬ አንድ ለየት ያለ እንግዳ አለን። እንግዳችንን በቅርብ ጊዜ እንግዲህ በ Christ Army TV ነፃ ሲወጣ ከዛ ምስክርነቱን ሲሰጥ ተመልክታችሁታል። ሙጂብ ይባላል። አሁን ደግሞ እግዚአብሔር ስሙን ቀይሮለት ኢያሱ ወይም ጆሹዋ ተብሏልና እንኳን ደህና መጣ ኢያሱ።
እንኳን ደህና ቆያችሁኝ። እግዚአብሔር ይመስገን።
አሜን አሜን። እህታችን ላምሪም አለች። ላምሪ እንኳን ደህና መጣሽ። ዛሬ እንግዲህ ከሙጂብ ጋር በጣም የሚገርም የህይወት ምስክርነቱን ይነግረናል። እኛ በግል ሲያወራን በጣም እየተገረምን አፋችንን ከፍተን እንደዚህም አለ እንዴ ብለን ነበር ስንሰማ የነበረው። እግዚአብሔር እንግዲህ ከብዙ ነገር ነው ነፃ ያወጣው። በጣም ጌታ የረዳው ሰው ነውና በምስክርነቱ ብዙዎቻችሁ እንደምትባረኩ እንደምትጽናኑ ተስፋ እናደርጋለን። ለብዙዎች ደግሞ ወደ ጌታ መምጣት መዳን ምክንያት ይሆናል የሙጂብ ምስክርነት አይመስልሽም? አዎ። እና እስቲ ሙጂብ እንግዲህ ከመጀመሪያው ብንጀምር የት አካባቢ ተወለድክ? የልጅነት ጊዜ ምን ይመስላል? ከሱ ብንጀምር አሪፍ ነው እንደ መግቢያ።
እሺ፣ አመሰግናለሁ። እንግዲህ እግዚአብሔርም እዚህ ቦታ ላይ ቆሜ ልመሰክር ስላበቃኝ አመሰግናለሁ። እግዚአብሔር ይክበር።
አሜን።
በመጀመሪያ ደረጃ የእኔ የህይወቴ ምዕራፍ የተጀመረው ከ10 ዓመቴ በኋላ ነው። እኔ ተወልጄ ያደግኩት አብነት አካባቢ ነው፣ 26 መስጊድ እና በ10 ዓመቴ እናቴ ጠንቋይ ቤት ትሄድ ነበር። ያው እሷም ባለማወቅ ማለት ነው፣ አውቃ ሳይሆን ባለማወቅ ጠንቋይ ቤት ትሄድ ነበር እና እዛም እኔን አሳልፋ ሰታኝ ነበር። በቃ ከዛ ጊዜ ጀምሮ ነው እንግዲህ ምስቅልቅል ህይወት ውስጥ የገባሁት።
አሳልፋ ሰታኝ ስትል like
ማለት ተላልፌ ማለት ነው። አሁን ጠንቋይ ቤት የሚሄዱ ትልልቅ ሰዎች እድሜያቸው በሚያረጅበት ሰዓት ወይም አቅም በሚያጡ ሰዓት ተተኪ የሚባል አለ እና ያስተላልፋሉ ያንን ውቃቢ አውሊያ ለሌላ ለትንሽ ሰው ያስተላልፋሉ ማለት ነው። እና እኔም ተላልፌ ተሰጥቼ ነበር እና እንደ አጋጣሚ እኔ የሄድኩበት ጊዜ ከእናቴ ጋር የጠንቋዩን ቤት የሆነ ጓዳውን እየሰሩት በድንጋይ ነበር የሚሰሩት እና ብዙ እንደኔ አይነት ብዙ ልጆች ነበሩ። ሁላችንም ድንጋይ ተላክልና መጣ ከወንዝ አካባቢ እያመጣን እንደ አጋጣሚ ደግሞ አንድ ከባድ ጥቁር ድንጋይ ነበር እና ልጆቹ ደግሞ ያንን ድንጋይ ማንሳት አልቻሉም ነበር። እኔ ሄጄ ግን ቀለለኝ፣ እንደውም ሳነሳው ምንም ብዙም አልከበደኝም። ይዤው ሄድኩኝ እና የጠንቋዩ ባለቤት ዋና አይቶኝ ነበር እና ና እዚህ ጋር እሱን ድንጋይ ይዘና አለኝ። ልክ ይሄ ጓዳ ነገሩ የሚሰራበት መሀል ላይ የተቆፈረ ትንሽ ጥልቀት ያለው ጉድጓድ ነገር ነበር። ያንን ድንጋይ አምጣው ብሎኝ እንዳታሳርፍ እንዳታስቀምጥ አምጣው ብሎኝ አመጣውለት። ከዛ እነሱ ተቀብሎኝ እዛ ስር ከተተው ጥቁሩን ድንጋይ። ከዛ በተለያዩ ድንጋዮች ተሞላ፣ በአፈር ተሞላ። ከዛ ጊዜ ጀምሮ እኔ እናቴን በጣም መወዳት ነበር። ካንተና ከእሷ ሙት ብባል ሁለቴ ሳላስብ እኔ ራሴን አሳልፌ እሰጥላት ነበር። ይሄን ያህል ወዳት ነበር። ከዛ ጊዜ ጀምሮ ግን እኔና እሷ ጠላት ሆነን። እሷም ለእኔ ጥሩ አመለካከት የላትም፣ እኔም ለእሷ ምንም ጥሩ አመለካከት የለኝም። ጠዋት ላይ እንኳን ደህና አደርሽ ሲላት ሰው እኔን ፊት ለፊት ካየችኝ ስድብ ነበር የምትሳደበው። እኔም ደግሞ እሷን ሳያት በቃ የሆነ ውስጤ ግንፍል ግንፍል ይላል። በቃ ምን እንደሆነ አላውቅም። እና ከዛ ጊዜ ጀምሮ እዛ ቤት እሄድ ነበር፣ ጠንቋይ ቤት። ያው በልጅነቴ ነው እና ልጅነቴን ተነጥቄ ያለው።
ምንድን ነበር የምታደርገው ጠንቋይ ቤት ሄደህ ማለት የነበረውን ነገር እስቲ?
እዛ ጠንቋይ ቤት ሄጄ ምንድን ነው የማደርገው? የጠንቋዩ ቀኝ እጅ ነበርኩኝ እና ጠንቋዩ ብዙ መልእክቶችን ይልከኛል። ታማኝ አገልጋዩ ነበርኩኝ። ስም ራሱ አውጥቶልኝ ነበር፣ ተወርዋሪው ብሎ ማለት ነው። የሚያዘኝን ነገር በፍጥነት አከናውንለታለሁ። ይሄ በማታ የሞቱ ዶሮችን እለቅምለታለሁ።
የሞቱ ዶሮች?
አዎ፣ እነዚህ ዶሮ ተራ ሄድና የሞቱ ዶሮች አሉ ሞተው የሚጣሉ፣ እና ሌሊት ላይ ካልሆነ ሄጄ ማነሳቸው ከነጋ የመንገድ ጠራጊዎች አሉ፣ safety net የሚሰሩ፣ እነሱ አካባቢውን ያጸዱታል እና አንድም የሞተ ዶሮ አይገኝም። ግን ማታ ላይ ያመሹ ነጋዴዎች ከሆኑ የሞተውን ዶሮ እዛው ጥለውት ስለሚሄዱ እኔ ያንን ሰዓት እጠብቅና ያው መንፈሱም ነው ሰዓቱን፣ እንቅልፍ የለኝም ሲጀመር፣ ማዳበሪያ ይዤ እሄዳለሁ። ውሾች ራሱ ብዙ ውሾች፣ ሰፈሩ በጣም ብዙ ውሾች አሉበት። ሰው ማንኛውም ሰው ወደዛ ለመግባት ይከብዳል በዛ ሰዓት። ግን ውሾቹ ሲያዩኝ እኔን ይሸሻሉ። በቃ መንገድ ይከፍቱልኛል። ጭራሽ ሄጄ ከዛ በማዳበሪያ እነዚህ የሞቱ ዶሮችን እሰበስባለሁ። አይጦች ደግሞ ከተፈለገ ቀጤማ ተራ የሚባል አለ ጎጃም በረንዳ፣ እዛ የሆነ ጅናድ የሚባል አለ፣ የመጋዘን ነው። እዛ ዘበኛ ደግሞ ነበር የሚያጠራቅምልኝ እና ብር ሰጠው ነበር። ብር ሰጠዋለሁ። ከዛ አይጦች ያዘጋጅልኛል የሞቱ፣ እነሱን ይዤ ሄዳለሁ። ለጠንቋዩ ሰጠዋለሁ። ጠንቋዩ ደግሞ ድጋሚ ደግሞ ውስጥ ይገባና የሆነ ነገር ያደርጋቸዋል። ከዛ በጥቁር ላስቲክ ምናምን ይጠቀልላቸውና ተወርዋሬ ብሎ ይጠራኛል እና የሚያዘኝ ቦታ አለ። እንዲህ እንዲህ አይነት ቦታ ላይ ቅበር ቆፍረህ ይለኛል። እና የሚለኝም ቦታ እኔ አላቀውም፣ ግን ከእሱ ጋር ስናወራ በቃ ቦታውን በቃ ልክ ሌላ ጊዜ እንደሄድኩበት ነው አይምሮ ስር የሚመጣው። እና ሄድና ቀብርለታለሁ፣ እመጣለሁ። 40,000 ብር 30,000 ብር ይሰጠኛል።
በዛ እድሜ ማለት ነው።
አዎ፣ ግን 30,000 ብሩን 40,000 ብሩን ሰጥቶኝ ይሄ ብዙ ከ10 ዓመቴ በኋላ ከተሰጠው በኋላ ከ16 ዓመቴ በኋላ ከስድስት 6 ዓመት ምናምን ቆይቼ ብዙ ነገር ካየሁ በኋላ ነው እንደዚህ አይነት ኃላፊነት ውስጥ የከተተኝ፣ በአንዴ አይደለም። እና ያንን 30 ሺህ ብርና 40 ሺህ ብር ኪሴ ስር ይዤ ጠዋት ግን አንድ ብር የለኝም እና በምን እንደሚያልቅ ራሱ ብሩ ግራ ነው የሚገባኝ። እና እንደዚህ በጣም ያሰቃየኝ ነበር። ትእዛዝ ደግሞ በሚያዘኝ ሰዓት ያንን ትእዛዝ ካልፈጸምኩኝ የሆነ ቅጣት አለ፣ ያው ቃል ኪዳን አለ እዛ ጋ፣ እሱ የሚያዘውን መታዘዝ፣ ልክ ፈጣሪ መጽሐፍ ቅዱስ ላይ ያዘዘው ትእዛዝ አለ። ያንን ትእዛዝ የሰው ልጅ ከተላለፈ ያው ቅጣት ይቀጣል። የጠንቋዩንም ሕግ የሚተላለፍ ሰው ያው ቅጣት ነው ደሞዙ ማለት ነው። በቅጣት ደግሞ ምንድነው? ወይ ሰው ይጎዳል ወይ ራሱን ይጎዳል።
ምንድን ነበር የምትቀጣው?
እኔ የምቀጣው ሰው ማስገድሎኛል። ከዚህ በፊት ሰው ማስገድሎኝ ታስሬ አውቃለሁ።
ግደል ብሎ?
አዎ፣ ያዘዘኝ ትእዛዝ ግን ምን ነበር? እርጉዝ ሴት ነበረች፣ የ9 ወር እርጉዝ ሴት ነበረች። እና እዛ እንትን የሚባል አለ፣ በቤተ ክርስቲያን አስራት የሚባል አለ አይደል? አስራት አለ አይደል? በቤተ ክርስቲያን። እዛም ደግሞ የምትሰጠው ግብር አለ፣ የምትሰጠው ነገር አለ። እና የሆነ ጥያቄ ብቻ ሴትዮዋ ትጠይቅና ያ የጠየቀችው ጥያቄ ተሳክቶላታል። ነገር ግን ቃል የገባችውን ቃሏን አፍርሳ ነበር። እሷ እርጉዝ ነበረች፣ እሷን አስወግዳት ነበር ያለኝ። እኔ ደግሞ ምን እንደሆነ በቃ ያንን ነገር ማድረግ አልቻልኩም ነበር። ማድረግ አልቻልኩም ነበር። በቃ በቀጥታ ማላቀውን ሰው በስለት ወግቼ እንድገል ትእዛዝ ተሰጠኝ፣ ቅጣት። እሱን ወግቼ ገደልኩት። ቀጥ ብዬ ከነ ስለቱ ሄጄ ፖሊስ ጣቢያ እጄ ለመንግስት ሰጠው ማለት ነው። ይሄ የታሰርኩበት ምክንያት ምንድን ነው? ያቺን ነፍሰ ጡር ብገላት ኖሮ አልታሰርም፣ safe ነበርኩኝ። ግን ያን እሷን አልገላትም ስላልኩኝ ድጋሚ በተዘዋዋሪ ሌላ ሰው አስገደደኝና ታሰርኩኝ ማለት ነው። እስር ቤትም ደግሞ በገባሁበት ሰዓት የነበረው ነገር አስቸጋሪ ፈተና ነበር የገጠመኝ። እነዚህ ትዕዛዝ ለእኛ እንደ wireless ናቸው፣ ገመድ አልባ እንደ earphone ናቸው።
ቃል ትእዛዝ ምናምን እንትን የምንለው በጨሌዎቹ ነበር። እስር ቤት ደግሞ ስታሰር እነዛን ጨሌዎች የማድረግ አጋጣሚው የለኝም። በዚህ ሰዓት እስር ቤት ውስጥም ብዙ እንትኖች ያጋጥሙኝ ነበር።
ጨሌዎቹ ምንድን ናቸው? እስቲ ለተመልካቾቻችን በዚህ ስርዓት ውስጥም ላሉ ሰዎች ነፃ እንዲወጡ በደንብ ነገሮችን።
አዎ፣ ጨሌዎቹ ማለት ምንድን ናቸው? የጠንቋዩ በቃ ትእዛዝ ሲያዝ በቃ በጨሌዎቹ አማካኝነት ነው መንፈሱን እንትን የምንለው፣ የምንደማመጠው፣ የምንግባባው ቋንቋችን እንደማለት ነው። እና ጨሌውን ካደረግኩኝ እሱ የሚያዘኝን ትእዛዝ በትክክል አንድም ሳላጓደል እሰማዋለሁም እተገብረዋለሁ። ጨሌዎቹን ግን በማላረግበት ሰዓት እሱም እኔን ይፈልገኛል። ሲጀመርም የገባሁት ለቅጣት ነው። በጣም ይጫወትብኝ ነበር። በዛ ሰዓት ግን ሰው አይረዳኝም ነበር። ብዙም ደግሞ ልጆች አሉ ዝም ብለው የሚንኮሻኮሹ የሚንበጫበጩ እኮ አሉ። ግን እነሱም እኮ ያለ ምክንያት ላይሆን ይችላል፣ አላቅም የሚንበጫበጩት፣ ግን እኔን አልተረዱኝም ነበር። እንደውም የሆነ ሰዓት ላይ በጣም aggressive ሆኜ ሰንሰለቱን አስረውኝ ነበር። በጋን ማለት ነው። በጋን ሰንሰለት አስረውኝ በቃ ምንም አይፈጥርም ብለው እኔን አስገብተውኝ ነበር። ከዛ የሆነ የበር ሁለተኛ ቤት ዞን 8 የሚባል አለ እና የሚሰገድበት መስጊድ አለ። እሱ አጠገብ የኛ ቤት እሱ ነው። እንዲህ የቆመ pole አለ እና እንዲህ ዝም እኔ በቃ ኃይልም ብዙም ኃይል አልተጠቀምኩም። እንደዚህ ስመተው ሰንሰለቱ ራሱ ይበተን ነበር። እና እነሱ በቃ እንዲህ እንዲህ ስል ራሴን እጎዳለሁ፣ በጣም እጎዳለሁ። መጥቶ ማንም አጠገቤም ራሱ እንትን የሚል አልነበረም። ከባድ የአእምሮ ህመም አለበት ብለው ከዶክተር ጋር ተነጋግረው እነሱም ብዙ ስቃይ ሲያሰቃዩኝ ነበር።
እዛው ማረሚያ ቤት ውስጥ?
ማረሚያ ቤት ውስጥ ደግሞ ward የሚባል አለ። የከባድ በቃ ይሄ ራሱን በጣም እንትን ያለ የሚጎዳ የተጎዳ በተለያየ ህመም ሊሆን ይችላል። የተጎዳ ሰው እዛ ትንሽ የሚያገግምበት አለ ward የሚባል። ቢያንስ ረጅም ዓመት እዛ ልክ በቃ እንደ እብድ ተወርውሬ ከእስረኛ ጋር ሳልቀላቀል ረጅም ዓመት ነው የታሰርኩት። በእስር ቤት ውስጥም ብዙ ሰዎች ሙያ ይለምዳሉ፣ የትምህርት ያው ከእስረኛ ጋር ስትቀላቀል ማለት ነው። እኔ ግን ተገልዬ በቃ እንደዚህ አይነት ቤት ነው ward ውስጥ ለረጅም ዓመት እዛ ነበርኩኝ። እና ትንሽ የሆነ ነገር ትንሽ እንደውም ተጣምሜ የራሱ ከሄድኩ ሊጀምረው ነው እያሉ ሙድኬት የሚባል መርፌ አለ፣ እሱን ይወጉኝ ነበር። ሙድኬት ደግሞ በጣም ከባድ መርፌ ነው። እጅ ያጣምማል፣ ለሀጭ በላጭ ያደርጋል። ልክ እንደ ማንኛውም መድኃኒት side effect ኡ ይሄ ነው ጉዳቱ። በጣም ደግሞ የማስታወስ ችሎታን እንትን ይላል። በቃ ከጥቅም ውጭ ነው የሚያደርገው፣ አቅም ያሳጣል። እኔ ግን በዛ ሰዓት እሱን በሚወጉኝ ሰዓት ደግሞ በጣም እንደውም ኃይሌ ይጨምር ነበር። እነሱ ጭራሽ እንደዛ ሲያደርጉኝ እኔ እንደውም የሌለ በቃ የሌለ መንፈስ ውስጥ እንደውም ደስ ሲወጉኝ ደስ ይለኝ ነበር። ብዙ ሰው ደግሞ ይሄ መርፌ ተወግቶ የሞተም አለ ሙድኬት። እና ሲቀጥል አማኑኤል ራሱ አስገብተውኝ ነበር። በጣም በጣም እንዲህ ለንግግር ራሱ አይመችም። ፈተናው ህመሙ ከባድ ነው በጣም።
መንፈሱ ነው ማለት ነው። ይህንን አሁን ፍላጻውን እየላከብህ አባባልክ የተረዳሁት መንፈሱ ነው።
እውነት።
ሐኪሞቹ ደግሞ የአእምሮ መታወክ ደርሶብሃል ብለው ነው መድኃኒቱን የሚሰጡት።
ለዛው መታወክ ብቻ ሳይሆን schizophrenia የሚባል፣ schizophrenia ማለት የአይምሮ ካንሰር፣ ከባድ የማይድን የአይምሮ ህመም ማለት ነው። የአይምሮ እንደዚህ አይነት ህመም የታመመ ሰው ሲጀመር የሚኖረውም ለብቻው ተገሎ ነው። ሲጀመር ራሱን እየቆራረጠ ስጋውንም ሊበላ ይችላል። ሰው ደግሞ ሰው ዝም ብሎ ይገላል። ለእሱ ሰው መግደል ማለት ሰውን እንዲህ እንትን እንደማለት ያህል ነገር ነው። ምንም ይሄ የጸጸት ምን ምን ስሜት አይሰማውም። ይሄ ህመም ነው፣ ከባድ ህመም ነው። ግን እኔ እንደዚህ አይነት ህመም ሲጀመር ምን እንደሆነ ራሱ አላውቀውም እኔ። እና አንድ ዶክተር ነበር፣ ዶክተር አስናቀ ይባላል። እሱ እንደውም ይሄ ልጅ የአእምሮ ህመምተኛ አይመስለኝም ብሏል። በቃ ኢትዮጵያ ውስጥ እንግዲህ አለ የሚባል በ forensic በወንጀል ምርመራ case psychologist ነው እና 4 ዲግሪ ነው 3 ዲግሪ ያለው እርግጠኛ ባልሆንም እሱ ነበር እኔን ሲከታተለኝ የነበረው አማኑኤል በ forensic ታስሬ ማለት ነው። ከፍርድ ቤት አማኑኤል ይግባ የሚል ትእዛዝ ተሰጥቶ እሱ ተጠራጥሯል። ግን አንድ ነገር ግን ግራ ገብቶታል። እሱ ራሱ ECT የሚባል የአይምሮ ሕክምና ለእሱ የኤሌክትሪክ ንዝረት ሕክምና ነው። መድኃኒቶችን ምንም አይነት ስራ አይሰሩብኝም። መድኃኒቶች አሁን CPZ 200 ግራም ነው የምውጠው። CPZ ማለት ከባድ እንቅልፍ የሚያስተኛ መድኃኒት ነው። Haloperidol አለ። Haloperidol ደግሞ 5 5 ሚሊግራም ሁለት ውጥ ነበር። Halo ደግሞ ማለት ከባድ የአእምሮ ይሄ ድምፅ የሚሰማው ይሄ ያልሆነ እይታ የሚታየው ያልሆነ እነዚያውን ከባድ የአእምሮ ህመምተኛ ያለባቸው ሰዎች የሚታዘዝላቸው በጣም risk ያለው መድኃኒት ነው።
አንተ ድምፅ ትሰማ ነበር?
እኔ ግን የሚሰማኝ ድምፅ ውሸት አይደለም። ልክ ሙስባሁን ይሄ ጨሌውን በማረግበት ሰዓት ለምሳሌ እነዛን የሞቱ አይጦች አሁን እዚህ ጋር በደንብ አድርገው ልዩነቱን እንዲያውቁ ነው የምፈልገው። የሞቱ አይጦችን የምቀብርበትን ቦታ እኔ አላውቀውም፣ ግን ያን ቦታ ትክክል ነው፣ የሚቀበርበትን ቦታ ትክክል ነው፣ ግን የሚሰማኝም ድምፅ ትክክል ነው።
እንድትረዳ ያደርጋል።
እዛ ቦታ አሁን ለምሳሌ እዚህ ቤት የሚቀበር ከሆነ እኔ ይሄን ቤት አላውቀውም፣ ግን ጠንቋዩ የላከኝ እዚህ ከሆነ የምቀብረውም እዚህ ነው፣ ትክክል ነው። አሁን ለምሳሌ
Guide የሚያደርግህ ድምፅ አለ።
በጨሌው አማካኝነት ማለት ነው።
ይመራካል።
አዎ፣ መንገዱን ያሳየኛል። በዚህ ነው በዚህ ነው ይለኛል። ግን schizophrenia የሚባለው ከባዱ የአእምሮ ህመም ግን ለምሳሌ የሚሰማኝ ድምፅ ውሸት ነው።
አይምሮ የሚፈጥርብህ
አይምሮ አሁን ለምሳሌ እዛ ጋር ያሉት ሁለት ልጆች ስለ ራሳቸው በራሳቸው ሀጃ ሆነው ስለ ራሳቸው እያወሩ ከሆነ እንዴ እኔ ሊገሉኝ ነው ይኸው ንግደለው ምናምን ምናምን የሚል ድምፅ ይሰማል። ይሄ የአይምሮ ህመሙ ነው። እና እንዴ ቆይ ከመግደላቸው በፊት እኔ ኃላፊ እኔ እዛ ጋር ውሳኔ ወይ ሸሽቼ ልሂድ ወይም ደግሞ ከሚቀድሙ ልቅደማቸው እነሱ ልግደላቸው። ግን እነሱ የሚያወሩት ነገር ሌላ ነገር ነው። ይሄ አይምሮ የፈጠ ይሄ ውሸት ነው። እኔ ግን በዛ ሰዓት የሚያስተላልፍልኝ መልእክት ትክክል ነው። ሂድ ብሎ የሚያዘኝ መልእክት ላይ እዛ ጋር አረንጓዴ እንትን አለ። ማንኛውም ሰው አረንጓዴ ተክል እንዳለ ያየዋል። ይሄ ማለት የአይምሮ ህመም አይደለም። ይሄ የመንፈስ እንትን አሰራር ነው።
አሰራር ነው።
የመንፈስ አሰራር ነው።
አቅም በላይ ስለሆነ መሰለኝ፣ ማለት አዲስ የማያውቁት ነገር ስለሆነ ከዚህ ሕክምና ጋር የሚቀራረብ መስሏቸው ሊሆን ይችላል። ሐኪሞቹ እንደዛ ታስበዋል።
አው እና ሳይንሱም ደግሞ በሳይንሱም ደግሞ ከሄዱ ECT የሚባለው የኤሌክትሪክ ንዝረት ህክምና ምንድን ነው? Even ሶስት ጊዜ እንኳን የሰው ልጅ ለመደረግ ቢያንስ ቤተሰብ ለሚመጣው ነገር ኃላፊነት ይወስዳል፣ ይፈርማል። ለምን የእሱ የ electricity የ ECT ው ህክምና side effect ምንድን ነው? አንድ ወዲያውኑ ማለት ነው ቢያንስ ለ2 ሳምንት ያው ባለሙያዎች ያርሙኛል። ምክንያቱም ማወራው ነገር ትክክል ስለሆነ ነው። ተሳሳተ ካሉ ማለት ነው። ቢያንስ ለ2 ሳምንት ሙሉ ለሙሉ የማስታወስ ችሎታን እንትን ይላል። እንደገና ደግሞ አካል ላይም የሚያሳይ side effect አለ። እንደነዚህ አይነት ነገሮች አሉ። ሲቀጥል ደግሞ እኔ የተደረግኩት ስንት ጊዜ ነው? 11 ጊዜ ነው የተደረግኩት።
ኤሌክትሪክ
የኤሌክትሪክ ንዝረት ህክምና ማለት ነው። ECT ማለት ነው። 11 ጊዜ መደረጌ ግን ያ ዶክተር አስናቀ ራሱ ጥያቄ ምልክት ውስጥ ይኸው ድንገት እያየን ከሆነ ያውቃል እና ጥያቄ ምልክት ውስጥ ገብቶበታል እና ለዳኛውም ይሄንን ነገር ሲናገር ሰምቻለሁ። ምክንያቱም የሄድኩት ቀጥ ብዬ ነው። ምንም አካሌ ላይ ምንም side effect የለም። 11 ጊዜ electricity የተደረገ ግፋ ቢል በዊልቸር ነው የሚንቀሳቀሰው።
የሕክምናው side
በጣም የኤሌክትሪክ ሙሉ ለሙሉ ማለት ነው። አሁን ለምሳሌ ዝግም ያለ ሰው አይምሮ በሰውነታ ኤሌክትሪክ አለ ይላል እና በጣም ከፍተኛ ኤሌክትሪክ ነው የሚለቀቀው ሰውነትሽ ውስጥ እና በዛ በቃ ንዝር ብሎሽ የሆነ እንደዛ ነገር ነው መሰለኝ ሳይንሱ። እና 11 ጊዜ ተደርጎ የሚያውቅም ያለም አይመስለኝም። እና ይሄ ነገር ግን አጠያያቂ ነገር ነው ብሏል ዶክተር አስናቀም። እና ይሄን ያህል እንግዲህ ደረጃ ሄዶ ግን ምንም ሳይንስና እምነት በጣም
የተለያዩ ናቸው። የመንፈስ አሰራር ነው።
የመንፈስ አሰራር ነው።
አሁን ሰው ግደል ብሎ ካስገባ እንትን ካረገህ በኋላ አንተ ሰው ገለም ፍርድ ቤት ቀርበ ስንት ዓመት ተፈረደበት?
ፍርድ ቤት ቀርቤ በዛ ሰዓት 9 ዓመት ተፈርዶብኝ ነበር። ዳኞቹም በቃ እንደዛ ነው ያደረጉት። 9 ዓመት ታስሬ።
9 ዓመት ሙሉ ታሰር።
አይ፣ አመክሮ አለ።
ከጠንቋዮች ጋር ግንኙነት ቀጠለ በማረሚያ ቤት ወይስ?
ከጠንቋዮቹ ጋር በቃ በጣም ማረሚያ ቤት እጨናነቅ ነበር። ማለት በእርግጥ እንዲህ ይሄ ነው ይሄ ነው ብዬ አንድ በአንድ እንዲህ ማደርጋቸውን ነገሮች አለ። ሰውም ሲነግርህ እንትን ትላለህ። አንዳንድ የምታስተውላቸውም ነገሮች አሉ። አንዳንድ ደግሞ የምታረገውን በዛ ሰዓት በቦታው ላይ የምታደርገውን ነገር ሰው ሲነግርህ እንደውም አንዳንዴ ትዝናናበታለህ ለራስህ፣ ወይ ትዝናናበታለህ ወይ ያሳዝንሃል። በሰዓቱ ቦታው ላይ ስትሆን እንዲያደርጋለሁ ብለህ አስበህ ስለማታደርግ ብዙ የምትረሳቸው ነገሮች ይኖራሉ። ደግሞ የምታስታውሳቸውም አንዳንዴም ደግሞ ለመዝናናትም ብለህ አውቀህም ያው ሰው ላንተ ካለው በዛ ሰዓት የምታደርገው ነገር አለ አይደል? ላንተ ካለው እንትን የተነሳ። አሁን ለምሳሌ ዶክተር ጽጌ የምትባል ነበረች። ነርስ ነች። መርፌ ነው የምትወጋው። ያው በኢህአዴጎች ጊዜ መርፌ የሚወጉት እንዲህ እንደ ዳርት ነው። ይሄ ሙያ ኖሯቸው ስንቱ ይሄ እግሩ ተሸማቆ ምን ብሎ ምን ብሎ ያን ያህል መርፌም ስወጋ እንግዲህ ጌታ ይክበር የሆነ ዓላማ ስላለው ነው ያልሞትኩትም ምንም እግሬም ያልተጎዳው። እና እኔ ታዝንልኝ ነበር። እና አዲስ አመት ነበር። አዲስ አመት ላይ ደግሞ እስረኞች ይለቀቁ ነበር። ከዛን እኔ ብዙ ጊዜ ዞን 8 የምቀመጠው ከእስረኛ ጋር አልቀላቀልም። ውጪ ወንበር አወጣና ውጪ ነበር የምቀመጠው። ከዛ የአመት በዓል ቀን ምግብ ከቤቷ ይዛልኝ መጣች። እቺ እዛ እንተ ኮማንደር ነች፣ ጽጌ ትባላለች። እና ታዝንልን ነበር። አንድ ጓደኛም ነበረኝ በእንደኔ አይነት መንገድ የሚሄድ፣ እሱንም እኔንም በጣም ታዝንልን ነበር። እና ምግብ አመጣችልን። እና ምግብ ልበላ እጄን ልታጠብ ብዬ በሩን ከፍቼ ሮጬ ገባው ወደ ሁለተኛ ቤት ማለት ነው። ሮጬ ገብቼ እጄን ታጥቤ ዞር ስል አንድ ሰው የለም ማለት ነው። ከዛ ምን አይተው ነው ምናምን ብዬ ወጣውና መስጊድ ጋር ቤተ ክርስቲያን ጋር ይሄ የሃይማኖት ቦታ ላይ ሲጀመር መንፈሱም አያዘኝም፣ ወደዛ ቦታም አልገባም። እና ሰው እኔ የሆነ ስለወጥ ሁሉም ወይ ቤተ ክርስቲያን ነው የሚገባው ወይም መስጊድ ነው የሚገባው። ከዛን እኔ ደግሞ ያው አንዳንዶችም አሉ እንደዚህ ያው የሆነ ተጽዕኖ ወይ እዛ ጋር እንትን ለማድረግ እንዲህም የሚያደርጉ ሰውን የሚያሯሩጡም አሉ። አንዳንዶቹም ደግሞ በትክክል በመንፈስም ደግሞ በአይምሮም ህመም እንዲሚያደርጉም አሉ። ከዛ ቃስ ብዬ መስጊድ ጋር እየተቀመጥ ማን እያሯሯጠ ነው ሰውን እለዋለሁ። አንተ ነህ ተነስቶብህ ነው አለኝ።
ጭራሽ አሯሯጩ አንተ ነህ።
እኔማ የሮጥኩት እጄ ልታጠብ ነበር።
ግን እያሯሯጥክ ነው።
እና እኔ በቃ ሮጭ ሄጄ ወይ የሽንት ቤት በር ላነሳ ወይ እንትን መስሏቸው ማለት መንፈሱ የሚያደርገኝ ይሄን ያህል እስረኛው ላይ ተጽዕኖ ፈጥሮባቸው ማለት ነው።
ያመልጣሉ ግን ከዛሽ ግቢ ሮጠው ራሱ ትንሽ ናት።
ወይ ቤተ ክርስቲያን ውስጥ ይገባሉ ወይም ደግሞ ቤት ለቤት በቃ ዝም ብለን ስንሯሯጥ ስንሽከረከር መጨረሻ ላይ አድማ በታኞች አሉ፣ እነሱ ይመጣሉ።
ይመጣሉ።
ያው እነሱ ተሸክሞ ይመጣሉ። መርፌን ተወግተ እንደገና ደግሞ ትመጣለህ።
አንተ ፈርተህ መስሎህ ምናምን
ከእኔ እኔም በቃ ከዛ በኋላ ግን እኔ የሆነ የሚያሳዝን ስሜት ተሰማኝ። ማለት ይሄ የሚያኩራራም ነገር አይደለም። ሰውን እዛ ሊታሰር ገብቶ አንድም ደግሞ እሱን የማየውም ይመስለኛል ናሆምን። ከናሆም ጋር እኔ ደስ አይለኝም። ወላ ልገለውም ብዙ ጊዜ እሞክራለሁ፣ አየዋለሁ፣ ግን የት እንደሚጠፋብኝ ግራ ነው የሚገባኝ። እሱን ፍለጋ ነው ይሄ ሰውንም ራሱ ማሯሯጥም የጀመርኩት። እሱን ልጎዳው እሱን ስራ ሳሯሩጠው እሱ የት ገባ ስል ሰውም ደግሞ እየተነሳ ይሮጣል። በዚህ አጋጣሚ የሞተም ልጅ ራሱ ነበር እንዲህ ተሯሩጠው ትቦ ስር ገብተው፣ ግን ያው ኢህአዴጎቹም ያው ምን እንደሆነ ያው ሸፈንፈን አድርገውልኝ በዛም ክስ ሳልጠየቅ ያው እኔም አቅጄውም ቢሆን ፈጣሪ ደግሞ በሆነ ሰበብ ይቀጣኝ ነበር። ግን ያው ፈልጌው ሳይሆን ያው ህዝቡ ሲሮጥ እዛ ትቦ ስር ወርውሮ ከቶት፣ ግን በሰዓቱ ምንም ማረሚያ ቤት ውስጥ አዎ።
እዛው ማረሚያ ቤት ውስጥ።
ሲያመልጥ ወድቆ ማለት ነው።
እዛ ትቦ ስር ሲዘል ገብቶ ድንጋይ መቶት ግን እኔ ብዙ ጊዜ ይሄ ይጸጽተኛል። ግን እነሱ ምንም ኢህአዴጎች ሸፋፈኑት እዛው በሆነ በሆነ ነገር አድርገው አዎ፣ ግን እኔ ይህንን ነገር ያነሳሁበት ምክንያት ምንድን ነው?
ተጠያቂ ሳትሆን።
በቃ የሰይጣን መንፈስ ይሄን ያህል በአንድም በሌላም መልኩ ደግሞ ሰው እጅ ላይ ይጠፋል። ዞሮ ዞሮ ጨምለቅለቅ ያለ ህይወት ነው። ከአንድ ወንጀል ወጣው ስትል አንድ ወንጀል፣ በቃ የወንጀል እስረኛ ነው የሚያደርገ እና
በማረሚያ ቤት በአጠቃላይ ስንት ዓመት ታሰርክ ማለት ነው?
9 ዓመት ተፈረደብኝ። እሱን ጨርሼ የወጣው እንደገና ደግሞ የመግደል ሙከራ ደግሞ በሚል አልሞተም። እሱንም እዚህ ደረቱን ነበር የወጋሁት። ግን የወጋሁበትን ምክንያት አላቅም። ልጁንም ሲጀመር ጅብሪል መሆኑን እንጂ ስሙን እኔ አላውቀውም። ምን ይሁን ምን ይሁን የማውቀው ጉዳይ የለም።
በምሪት ነው።
ግን አዎ በቃ ታዘዝኩኝ። መጠጥ ቤት ገብቼ ነበር።
ከወጣህ በኋላ ቆይ፣ እዚህ ጋር መጠየቅ የምፈልገው ከማረሚያ ቤት ከወጣህ በኋላ እንደገና ከድሮ ከጠንቋዩ ከሚያደርግ ቀጠልክ ግንኙነት?
6 ዓመት ጨርሼ ከወጣው በኋላ ነበር ግንኙነት ነበር። አዎ። ቀጠልኩኝ። አዎ። ምክንያቱም ያው ሲጀመር እኔም ያው ቤታችንም ውስጥ ያለው ነገር ያው ግዴታ ወደዛ እንድትሄድ ያው ይመራሃል ማለት ነው። ያው የእናቴም ነገር አለ። ያው ባለማወቅ እሷም አንዴ የገባችው ቃል ኪዳን ስላለ ይሄ ነገር ደግሞ ካልገደለ አይለቅም ወይ የሆነ በቃ አንዴ የሆነ ነገር ውስጥ ከገባህ መውጫው በጣም ከባድ ነው።
ከታሰርክ በሆነ ነገር አደገኛ።
ከታሰርክ መውጫው ከባድ ነው። በዙሪያ ያሉ ሰዎች ሁሉ በቃ መንገዳቸው መስመራቸው እንደዚህ አይነት ነው። እና ፈተና ነበር። ከወጣውም በኋላ 6 ዓመት ታስሬ ከወጣውም በኋላ እንደዚህ አይነት ፈተናዎች ነበሩ። በቃ ሁል ጊዜ የሚታየኝ አንድ ጥሩ ነገር ደስ የሚል ነገር አይታየኝም። እስቲ ፈጣሪ ብዬ ልለምን እላለሁ፣ ግን ያለሁት ጨለማ ውስጥ ስለሆነ እንዴት ያየኛል ብዬም እፈራለሁ።
የምታደርገው ነገር ትክክል እንዳልሆነ ይታወቃል።
አዎ ማለት አንተ አለ ግን ደግሞ የሚገርምህ ነገር በእያንዳንዱ በምሰራው ስህተት ደግሞ ውስጤ ደግሞ በጣም በቃ የሆነ እንትን ይለኛል።
ጸጸት ጸጸት።
አው ግን የሆነ ደግሞ ካቅም በላይ ነው። አላደርግምም፣ መደበቅ የለም። የት ትደበቃለህ? ልሸሸም ብትል አትችልም። ጥላ ስትሸሸው ይሸሻል፣ ስትሄድበት በቃ እንደዚህ አይነት ህይወት ነው የምትኖረው። እና በቃ ሁሉም ነገር መጥፎ ነው።
ከእሱ ጋር አሁን ቅድም እንደነገርከን በ10 ዓመት ተላልፈ ለዛ ለጠንቋይ ወይም አዋቂ ለሚሉት ተሰጠ፣ በቃ ነፍስህን ሰጠ ማለት ነው። በቃ የእሱ ሆንክ፣ በቃል ኪዳን ተሳሰርክ። ከዛ በኋላ ህይወትህ አሁን ትምህርት ቤት አልገባ አልተማርክም?
አዎ፣ ማህበራዊ ህይወቴ ብዙም ከሰው ጋር አልግባባም። ትምህርትም እስከ 10ኛ ክፍል ነው የተማርኩት። ግን በትምህርቴም ነጥቡን ምኑን እኔ አላጠናም፣ አጥንቼም አላቅም። እና ብዙም ሰነፍ ተማሪ ምባል ነበር። ሰነፍ ተማሪ ነበርኩኝ። በጠንቋዩ መንገድ ግን በጣም እንደውም እሱ የሚደመምበትም ብዙ ስራ ሰራለት ነበር። ግን በትምህርት በማህበራዊ ህይወቴ ግን ብዙም ደስተኛ አይደለሁም። የመነጫነጭ የንዴተኛ ነኝ በ normal life ኤ ማለት ነው። እበሳጫለሁ። ፍላጎቴን ራሱ አላቆም። አንድ ቦታ ቁጭ ብዬ ተነስ ተነስ ይለኛል። የሆነ ቦታ በቃ ይሄ ቂጤ ተረጋግቶ መቀመጥ አይችልም። ይሄ ያቅበጠብጠኛል። እቅበጠበጣለሁ፣ በጣም እቅበጠበጣለሁ። እና ልክ ደግሞ የምረጋጋው ልክ እዛ ጠንቋይ ቤት ሄጄ ልክ ይሄ የተሰጠኝ አለ ጨሌ፣ የእጅም ደግሞ አለ እዚህ ጋር የሚደረግ ሁሉም አይደለም፣ እንደ normal እንደ ጌጥ የሚደረግ አለ እዚህ ጋር።
የሚቀበር ነገር
እና እነሱን ሳረግ ወዲያው መንፈሴ ይቀያየራል። እና ከዛ በኋላ እግሬን እኔ አላዘውም፣ እጄን እኔ አላዘውም። እንደገና ደግሞ ህሊና የሚባል ነገር በዛ ሰዓት አይኖርህም። ግን እንደዛ ደግሞ ስሆን ውስጤ የሆነ እንትን አለ፣ ትግል አለ ብቻ ከራስ ጋር ጥሩ ነው ጥሩ አይደለም፣ ይሄ የምታደርገው ነገር ጥሩ ነው ጥሩ አይደለም። የሚከብደው ምን መሰለ፣ በዛ ሰዓት የሚሰጠን ሰው 10 ሰው ገለና ቢል 10 ሰው ገሎ መምጣት አይከብድም። በጣም ከባዱ ነገር ከራስ ጋር የምታደርገው ደግሞ ጸብ ነው።
ትክክል ነኝ ወይ የሚለው።
ሄዶ እዛ ያዘዘ ቦታ ያንን ነገር ቅበር ሲል ቀብረ መምጣት ተራ ነገር ነው፣ ቀላል ነገር ነው። ግን ጥያቄ ደግሞ ውስጥ ይጠይቃል። እኔ ይጠይቀኛል ብዙ ጊዜ አይምሮዬ፣ ለምንድን ነው ግን እንደዚህ ማደርገው እላለሁ። እንደገና ደግሞ የሆነ ሰዓት ደግሞ ውስጥ ደግሞ ጠንቋዩ ጋር ደግሞ ሲሄድ ሲያሞካሹኝ፣ የሆነ ጀግና በቃ የሆነ እንዲህ እንትን ሲሉኝ ደግሞ ሌላ ደግሞ ማንነት ይመጣብኛል። አረ እንዴ እንኳን አረኩ፣ ነገ ደግሞ ከዚህ የተሻለ ነገር ላደርግ እችላለሁ። በቃ ከራስ ጋር የምታደርገው እንትን ከባድ ነው።
ከባድ። እስኪ
ህጉን ስትተላለፍ እሳ ምንድን ነው አሁን ቅጣቱ? አሁን ለምሳሌ እንደተባለው በጣም ታማኝ አገልጋይ ነህ። ከዛ ግን የሆነ ጊዜ አሁን እንዳልከው የቅድሙ ቅጣት አንዱ ነው አይደል? ሴት ሌላ ሰው ገደልክ። ልክ እንደዛ አይነት የሆነ ጥቃቅንም ቢሆን መንፈሱ በማይፈልገው መንገድ ስታገለግለው ምንድን ነው የሚቀጣ?
አዎ፣ አሁን ለምሳሌ እኔ እንደዚህ አንዳንድ ደግሞ ሰብአዊነትም የጎደላቸው ትዕዛዞች ይኖራሉ። ብዙ ጊዜ ደግሞ እነሱን የምፈጽምለትም ሰዓት አለ። ግን ደግሞ አንዳንድ ጊዜ ደግሞ የሆነ ነገር መፈጸም አቅቶኝ አይደለም፣ ግን አንዳንድ ጊዜ ደግሞ ያንን ነገር ማላረግበትም ጊዜ አለ። ሳላረግ ስቀር ደግሞ የሆነ ቀትር እንትን ላይ የሆነ እግርሽ ይመራሻል ራሱ ልትቀጪ ስትይ፣ በእግርሽ ብር ይዘሽ በብርሽ አትጠቀሚም። አፈር የመሰለ ልብስ ልትለብሺ ትችያለሽ። ከዛን ትሄጃለሽ፣ የሆነ ሰው የሌለበት አካባቢ ትሄጃለሽ። ከዛ እንደ ዛር ያስጓራሻል፣ እንደ ዛር ያስጓራሻል። ከዛ ምንድነው የምታደርጊው? በዛ ሰዓት የሚያዝሽን ወይ ራስሽንም አድሚ፣ ራስሽን ጉጂ ሊልሽ ይችላል። ራስሽንም አጥፊ ልትባይ ትችያለሽ። ድንገት በዛ ሰዓት ያው ደግሞ የፈጣሪ ኃይልም ስለሚኖር ኬት መጣ ሳቲ ሰው ያድንሻል። እኔ ልጄንም ስንቴ መስዋዕትነት ጠይቆኝ ነበር በነገራችን ላይ። እና ብዙ ጊዜ አዎ፣ ጦጣ ገደል የሚባል አለ ወደ እንትን አካባቢ የሺ ደበሌ።
እንድትገል።
እንደውም ካወቃችሁት ድልድዩ የሰንሰለት ድልድይ ነው፣ የብረት ሰንሰለት። አሁን እንደውም የሆነ ቤተክርስቲያን እዛ ተሰርቶበታል። ብዙ ሰው እዛ ጫካ ላይ ብዙ ሰው ጠፍቷል። እዛ ጫካ ላይ ጫካ ነው እና በቃ ቀጥ ብዬ እዛ ሄጄ ይዤው ሄጄ ልጄን ስለትም ይዤ እንደ አጋጣሚ ደግሞ ሁኔታ የሚያጠራጥራቸው ሰዎች ደግሞ ቀስ ብሎ ይከተሉኛል። እነሱን እንግዲህ ፕሮግራም አድርጌ አሉ ብዬ አይደለም የምሄደው። ይሄ ግን ድንገት ያው የፈጣሪ ነገር ነው ብዬ ነው ማምነው በአሁን ሰዓት ማለት ነው። በትላንቱ ሰዓት ግን እንደውም እነሱን እፈልጋቸው ነበር። አንዴ ደግሞ ሰው ካየው ደግሞ አንዴ የፈለገ ቢቆይ ደግሞ አልረሳውም ያንን ሰው።
ልጅህን እንዳትገል ያስጣሉህን ሰዎች ነው እንደ በቀል?
እንደዛም አይነት ሀሳብ አስባለሁ፣ ግን እነሱን ደግሞ ላገኛቸው አልችልም። እና በቃ ልክ አንዴ እንደዚህ እሱን አስቀምጬው ልጄን ምን ልታረገኝ ነው አለኝ። ምን ልታረግ ነው እዚህ ጫካ ውስጥ ምናምን አለኝ። እና ያን ነገር ትንሽ ቅጣት ተቀጥቼ ነው፣ ምን ልታረገኝ ነው አለኝ። እና እኔ እንጃ ምን እንደማደርግ አላቅም፣ ግን ከበደኝ አልኩት። እና በጣም እያለቀሰ በቃ እኔ ጨከንኩበት፣ ወሰንኩበት። ልክ እንደዚህ ሰወጣው እጄን ያዘኝ አንድ ልጅ፣ አንተ የነፃ ልጅ ምን ልታደርገው ነው ምናምን ሲለኝ ወዲያው ደግሞ ረሳሁት ሁሉንም ነገር፣ ማደርገውን ነገር ረስቼው ወደ ራሴ ወዲያው ተመለስኩኝ። ይሄ እሪ ብሎ አላለቀሰብኝም። ህይወቴን እኮ ቀምተውኛል፣ ቤተሰቦቼን ቀምተውኛል። ከዛ ልጆች ፖሊስ ጣቢያ ይዞኝ ሄዱ። ፖሊስ ጣቢያ ይዞኝ ሄዱ። እንዲህ ልጁ ሊገል ብለው ፖሊሶችም ግን ምንም አላረጉኝም። በቃ ምን እንደሆነ ተረዱኝ መሰለኝ። እንደውም ትንሽ ቁጭ በሉ ምናምን ብለው አስቀምጠውን በቃ ሂድ ወደ ቤት አሉኝ። በቃ እጄን በእጄ አስበልቶኝ ነበር ጠንቋይ። ግን ተመስገን።
አልፏል። ዛሬ እግዚአብሔር ነፃ አውጥቷል።
ያለፈ ታሪክ ነው። እንደ ታሪክ ነው፣ ለሰዎች ስለሚጠቅም ነው ዛሬ የምናወራው። በዚህ አይነት እስራት ውስጥ ላሉ ለብዙዎች ደግሞ ይሄ ታሪክ አስተምሯቸው እንዴት እንውጣም ያላለ፣ አንዳንዱ ደግሞ ማምለጫውንም አያውቀውም፣ ከዛ ነገር የሚወጣበትንም መንገድ አያውቀውም ብዙ ሰውና ዛሬ የተገናኘ ነው እንግዲህ ወንድማችን ከዛ ነገር ወጥቷል። እግዚአብሔር ታሪኩንም ስሙንም በሙሉ ቀይሮለታል። ዛሬ ለምስክርነት ነው የመጣውና በእንደዚህ አይነት እስራት ውስጥ ነው።
መሱድ ይባል ነበር። መሱድ ሙጂ ሙስጠፋ ይባል ነበር። እንደ አጋጣሚ ሆኖ ጠንቋዩ ለእኔ ስም ሰጥቶኝ ነበር። ይሄ የተዛ ቦታ ላይ የሚያከብሩት ስም ነው፣ ተወርዋሪው ብሎኝ ነበር። ያው ብዙ የሚልከኝን ትዕዛዝ በፍጥነት በአስቸኳይ ስለማከናውንለት ተወርዋሪው ብሎ ቅጥል ስምም ሰጥቶኝ ነበር እና እግዚአብሔር የተመሰገነ ይሁን። ከዳንኩኝ በኋላ ግን የጌታ የእግዚአብሔር ሰው የኔን ስም ጆሹዋ ወይም እያሱ ብሎኛል። የልጄን ስም ደግሞ መሱድ ሙጂብ ነበር። መሱድ ሙጂብን ወደ ሳሙኤል ጆሹዋ ተቀይሯል።
በጣም ደስ የሚያምር ልጅ አለው። እና
እስቲ አሁን ከልጄ ጋር እግዚአብሔር ይመስገን በፍቅር ነው የምንኖረው። እና እስቲ
ስንት ዓመቱ ነበር ያንን ቅድም ያልከውን ነገር ልታደርገው ስትል?
አሁን ቅርብ ጊዜ ነው። ቢያንስ አሁን ይሄ ሁሉ ታሪክ ቢያንስ ልጄን ደጋጋሚ ስወስደው ቢያንስ 6 ወር 7 ወር የ7 ወር ታሪክ ነው። እግዚአብሔር ግን አሁን ሁሉንም ነገር አስተካክሎ ቀይሮት አስተሳሰባችንን ከልጄ ጋር አድኖኝ ይኸው በሰላም መኖር ጀምሬያለሁ ከልጄ ጋር። ይሄ ነው። ሂድ ተጫወት አንተ።
እንግዲህ በጣም የሚገርም ምስክርነት ነው ያለው ወንድማችን ጆሹዋ። እግዚአብሔር እንግዲህ ስሙን ቀይሮታል፣ ጆሹዋ ተብሏል። ድሮ ሙጂብ ነበረና ጆሹዋ እያልኩ ነው የምጠራው እኔም። እና ግን አሁን አንተ በጣም ረዥም ዓመት ከ10 ዓመት ጀምሮ ተሰጥተህ የኖርከው ጠንቋይ ቤት ነው። ከሰውየው ጋር ብዙ ነገር አስደርጎሃል። ብዙ ምስክርነቶችም አሉና አሁን በተለያየ አጋጣሚ ሰዎች ጠንቋይ ቤት ይሄዳሉ። ብዙ የሚታወቁ ገንዘብ ያላቸው አርቲስቶች ምናምን፣ እንደውም ድሮ በጣም ማሄድ አርቲስት የለም ሁላ ነው የሚባለውና እኔ መጠየቅ የምፈልገው ሰዎች አሁን በዋናነት ምን ለማድረግ ነው የሚመጡት እዛ ቦታ ላይ፣ ምን እንዲደረግላቸው? ሁለተኛ ይደረግላቸዋል ወይ ማለት ይሆናል ወይ? የሆነ ሰውዬ ሀብት ፈልጎ ከመጣ ይደረግለታል ወይ፣ ይሰጠዋል ወይ፣ በዚህ ደረጃ ይሰራሉ የሚለውን ነገር ነው መጠየቅ የፈለግኩት። እና ምን አይነት ምን አይነት ሰዎች ይመጣሉ?
እዛ ጠንቋይ ቤት የሚመጡት በብዛት ታዋቂ ሰዎች፣ ባለሀብቶች፣ እንደዚህ እንደዚህ አይነት ሰዎች ናቸው የሚመጡት። አንዳንዶችም ደግሞ ይሄ በምቀኝነት፣ በሸር፣ አንዱ ከኔ እንዴት በለጠ የሚል ቅናት፣ እንደነዚህ አይነት እንትኖች ናቸው የሚመጡት። እና የሚመጡበት ዋነኛ ዓላማ ለጥሩ ነገር አይደለም። በአጠቃላይ ጥሩ ነገር ወደ ጥሩ ነገር ሲኬድ አንድ የሚከፈልበትም ነገር የለም። ብዙ ይሄ የሰው መስዋዕትነት የምን የምን የሚጠይቅ ነገር አይደለም። እዛ ጋር የሚመጡት ታዋቂ ሰዎች በእውቅናቸው ላይ እውቅና ለማግኘት ነው። ሀብት ደግሞ ያላቸው ሰዎች ያንንም ሀብት ሲጀመር ያፈሩት በእንደዚህ በቆሻሻ መንገድ ስለሆነ ያ ሀብት ሲመጣ መስፈርት አለው። እዛ ቤት ሄደው የሚታዘዙትም ትእዛዝ አለ። እነዛ ሰዎች ለምሳሌ የመጥፎ የሰይጣን መንገድ ስለሆነ ከሀብታቸው ላይ ለተቸገረ ሰውም ከረዳ ያ ሀብት ሊወድምበት ይችላል። ለጥሩ ለጥሩ ነገርም አይመክራቸውም። እዛ እየሄዱ ደግሞ የሚያሳድሱትም ነገር ደግሞ አለ። እነዚህ በድግምት በምን በምን የሚያምኑት ማለት ነው። በአጠቃላይ እዛ የሚሄድ ሰው ለጥሩ ነገር አይደለም የሚሄደው። ጠንቋይ ቤት የገባ ሰው በአጠቃላይ ጥሩ አስተሳሰብ ኖሮት ለጥሩ ነገር እንዲያደርግና ጥሩ ነገር እንዲደረግለት አይደለም በመጀመሪያ ደረጃ የሚሄደው። ሰውን ለመጉዳት በአንድም በሌላም መልኩ በተለያየ መልኩ አንዱ ከአንዱ ለመብለጥ፣ በልጦ ለመታየት። የእግዚአብሔር መንገድ ግን አንዱ አንዱን በልጦ መታየት ሳይሆን አንዱ አንዱን ተናንሶ መታየት ነው። ያ ነው ትልቅነት። ግን ምንጊዜም የሰይጣን መንገድ ያው ከፍታ ለማግኘት በኢኮኖሚም እንደገና ደግሞ ሰው የሚጎዳን ሰው በቅናት ተነሳስቶ አንድን ትዳር ማፋታት፣ ባልና ሚስት ከሆኑ አሁን እንደዚህ እኔን እያዘዘኝ የምቀብራቸው ነገሮች የተለያየ ምክንያት ይኖራቸዋል።
ለምሳሌ ባልና ሚስት እዛ የተቀበረበት ቤት ያሉ ባልና ሚስቶች ሊፋቱ ይችላሉ። የሚፋቱበት ግን ምክንያት ዋነኛው ምክንያት እንዲህ ቆም ብሎ የሚያዳምጣቸው ሰው ቢኖር ምክንያታቸው ውሃ የሚያነሳም እንኳን አይደለም፣ ግን መንፈሱ ላያቸው ላይ ይገባል። በቃ ባልና ሚስቱ ይፋታሉ። አሁን ጠንቋይ ቤት የሚሄደው ሰው ባልና ሚስት አፋቶ ምን አይነት ነገር ነው የሚያገኘው? ምን አይነት እዚህ ምድር ላይ ስንት ዓመት የሚቆይ አለ? ሁሉም ማንም እኮ እዚህ ምድር ላይ የሚቆይ የለም። በብዛት ደግሞ ይሄ እናቶች ትልልቅ ሰዎች እንደዚህ ጠንቋይ ቤት እየሄዱ እንደዚህ የሚሆኑት እዛ ጋር የእናንተ ዳፋ ለእኛ ነው የሚተርፈው። ሂሳባችሁን እናንተ እኛ ነን ይኸው እንደዚህ የምንከፍለው ራሳችንን ጎድተን በተለያየ መንፈስ ውስጥ ሆነን የተለያየ መንገድ እየሄድን። የእግዚአብሔር መንገድ እኮ ምንም አይከፈልበትም። ደስ የሚል ማለት ሄደው የእግዚአብሔር ቤት ሄደው ጸሎት እኮ ቢያደርጉ ለጸሎቱ ባልና ሚስት አፋቱ ወይም እንዲያደርጉ ወይም ደግሞ ቄሱ ወይም ደግሞ እዛ ቤተ ክርስቲያን ውስጥ ያለው ከሁሉም በእምነት እንትን ያለው አስተማሪ የሚባለው ወይ እህትሽን አምጭልኝ ወይ እንዲህ ብሎ አያዝም እኮ። የሚያዘው ምንድን ነው? የፈጣሪ መንገድ በቃ ፈጣሪ የከለከለው መከልከል፣ የታዘዘው መታዘዝ ነው። በአጠቃላይ ጥንቆላም ምንም ምንም የሴጣን ስራ ነው። ይኸው እንደዚህ መጫወቻ የሚያደርገን ይሄ ነው። እና እኔ እንደውም በዚህ አጋጣሚ የማስተላልፈው መልእክት ለወጣቱ፣ ወጣቱ እንኳን ብዙም አሁን ያውቃል፣ አይምሮን ሁሉም እውቀትም አለው። ግን እነዚህ ትልልቅ ሰዎች በተለይ እነዚህ አሮጊቶች እነዚህ አሉ፣ ጥሩ ጥሩም እኮ ትልልቅ ሰዎች አሉ። ግን እኔ ከማየው አንጻር ነው እንደዚህ ለንግግር የራሱ ማልጠነቀቀው። የሚያደርጉት ስራ የትልቅ ሰው ስራ አይደለም። እዛ ጋር ሄደው ብዙ ነገር ነው የሚያደርጉት። እዛ ጋር ሄደው ተንበርክከው ስንት ስንት ይሄ የተራ ሰው እግር እጣቢ ውሃ እየጠጡ እሱ ያድናል የሚላቸውን ምን ሽንቱን ምኑን ምኑን እኮ ነው የሚያጠጣቸው እኮ፣ መድኃኒት እኮ አይደለም እኮ። ሲጀመር እሱ እራሱ ከሞት እኮ አይድንም እኮ እሱ ራሱ። ሲጀመር እሱ ራሱ ከ2 ደቂቃ በኋላ ከቤቱ ሲወጣ ምን እንደሚገጥመው እኮ አያውቅም እኮ ሲጀመር። እኔ ታምራት ገለታ ጠንቋዩ ጓደኛዬ ነበር እስር ቤት ውስጥ፣ እንዲህ ዘፈንም አዘፈነው ነበር። ይኸው እሱም ሊያይ ይችላል። እንደውም እጄን መዳፍ እይልኝና እስቲ ነገ ሰውን አሯሩጣለሁ አላሯሩጥም እለዋለሁ። ያ ያ ያ ነው ይላል። ነገ ታሯሩጣለህ አለኝ። እኔ ውሸታም አልኩት። እኔ ነገ ፍርድ ቤት አለኝ አልኩት።
ያስከው።
ያስከው።
እና እንደዚህ አይነት ነገር አለ። እርግጥ ነው እንትን የለውም ማለት አይደለም። ላመነበት ግን ችግር አለው።
ታምራት ገለታ ማለት እያንጓለለ ነው አይደል?
እያንጓለለ አዎ።
የሆነ ጊዜ issue ነበር በጣም።
አዎ፣ ታምራት ገለታ እያንጓለለ የሚለው ያው እሱም የጠንቋዮቹ አንድ አካል ነው። እሱም እንደዚህ በቃ ጭንቅላቱን ወደ ቢዝነስ ውስጥ ገብቶ ጥንቆልናውንም ያው ከቢዝነስ ጋር አስፋፍቶት በአንድ አጋጣሚ ታስሮ ነበር እና ታስሮ እያለ አብረን ተገናኝተን ነበር። መቅዱሴ ነበር። መቅዱስ ማለት በእስር ቤት አብሮ የሚመገብ ማለት ነው።
አንድ ላይ የሚበላ
እንደዛም ነበር እስከ መጣላትም ድረስ guard ም ነበረው። Guard ማለት እዛ የእሱ ጠባቂ ወይም በእስር ቤት ቋንቋ እሽኮ እንደማለት ነው። እሽኮ ማለት እዛ ልክ በቃ ቤት አንቺ ቤት ኖሮሽ የቤት ሰራተኛ ትቀጥሪ አይደል? ያው የቤት ሰራተኛ እቃ ታጥባለች። ያ የእሱ ጠባቂ እሽኮ ማለት እንደዛ ማለት ነው። አገልጋዩ ማለት ነው። ከአገልጋዩ ጋር ጓደኛዬም ከዚህ በፊት ተጣልቶት ነበር። እኔም የመጣላት ምንም እሱ አሁን ታምራት ገለታን እስር ቤት ሽቦ ውስጥ ሆነው ቁጭ ብለው መተው ጌታችን እያሉ የሚጠይቁትም ነበሩ። ምን ብሎ ይቀልድባቸዋል? 2 ዓመት ነው የቀረኝ ልበር ነው ተጠቀሙብኝ ይል ነበር። ግን እንኳን መብረር ቢበር በጥይት ያው እንትን ይሉታል እና ምንም ዝም ብለው በቃ ላመነባቸው ግን እንትን አለው፣ ተጽዕኖ አለው እና ይሄ ነው።
በአጋንንት መንፈስ ስለሚያምን
ነበር ማለት ነው እዛ።
አዎ፣ ተከታዮቹ ይመጡ እዛም መጥተው ይጠይቁት ነበር። ምክንያት አለኝ እዚህ የገባሁበት ብሎ ልክ ከራማው እንደሚያወራ እሱም እዛው እንትን ይላቸዋል፣ ይቀልድባቸው ነበር። እየመጡ እየተንከራተቱ ይጠይቁት ነበር።
የሚያምን አለ እኮ፣ serious ሆኖ እኮ አሁን ይሄ ነገር ይሰራል፣ ይሄ ነገር ያረጋል ምናምን ብሎ ብዙ የሚያምኑ ሰዎች አሉ። እኔ አሁን አንድ የሰማሁት story እንደዚህ የሆነ ትልቅ እርሻ የነበረው ጠንቋይ ነበረ እዛ ጎጃም አካባቢ፣ እና ሰውየው ሰዎቹ አይሰርቁም፣ እዛ አጨዳ ምናምን ምናምን የሚሰሩ ሰዎች ጋሻ ያየናል ብለው ይፈራሉ። ገባሻ? በቃ በዚህ ላይ በቃ ሰውየው እንደሚያያቸው ምናምን ነገር ነው፣ እና በዚህ መጠን ነው የሚያምነው። በጣም ሰፊ ማህበረሰብ አለ፣ የማያውቅ ማህበረሰብ።
ከማጣቱ የተነሳ ጠፍቷል። ቅድም እሱ እንዳለው እናቶች ደግሞ ለተለያየ መፍትሄ በቀላሉ፣ እናቶች የዋህም ስለሆኑ በቀላሉ ለሴጣን የመታለልም እንትን አላቸው። በብዛት ምክንያታቸው ምንድን ነው?
አሁን ለምሳሌ ትልልቅ ሰዎችም እኮ እንደዚህ የሚሆኑበት ምክንያት እኮ ወይ ሸረኛ ወይ ተፈጥሯቸው መጥፎ ሆኖ እኮ አይደለም። አሁን ለምሳሌ አንድ ምሳሌ ዝም ብዬ ምሳሌ ብናገር አንድ እናት ልጇ በትምህርት ሰነፍ ሊሆን ይችላል። አሁን ያ ልጅ ሰነፍ ሆኖ አካሄዱን ወይም ደግሞ ስላልሰለጠኑ ወይ ከሱ እውቀት ከሚበልጥ ሰው ጋር ቢያስጠኑት፣ ያው እነሱም ትምህርት ስላልተማሩ ምንም ማድረግ አይችሉም። እንዲህ ደግሞ ቡና የሚባል ነገር አለ። ቡና ሲጠጡ እንዲህ አንዱ ከአንዱ information፣ እንዲህ አዋቂ ቤት እኮ አለ፣ እከሌ ጋ እኮ ብትወስጂው እሳቸው እንትን ካሉበት በቃ ትምህርቱ ሁሉ አይምሮ እንትን ይላል ይባላል። ያቺ ሴትዮ ለልጇ ካላት ፍቅር እኮ ነው እዛ የተሳሳተ ቦታ ላይ የምትሄደው። ሲጀመር እውቀቱ ቢኖራት እዛ ቦታ ላይ አይገኙም። እንደነዚህ አይነት ቀላል ቀላል እንደነዚህ አይነት ምክንያቶች፣ አንዳንዱም ደግሞ ለሸር፣ ቅድምም እንዳልኩት ምቀኝነት፣ አንዱ ሲያድግ ለምን አደገ፣ እኔ እዚህ ቁጭ ብዬ፣ ሁሉም ነገር እኮ ፈጣሪ ሰጥቶናል። የመስራትና በጊዜ የመጠቀምና ያለመጠቀም ጉዳይ ነው ድሃ ሀብታም የሚያደርገው። ጊዜያቸውን ቁጭ ብለው ወይ በወሬ ወይ በምን ከፈጁት በኋላ መጨረሻ ላይ ለምን እሱ አደገ፣ ስለዚህ አዋቂ ቤት ሄጄ እሱን የሆነ ነገር አስነኳዋለሁ፣ እሱም ያው ከሰው በታች እንዲሆን በኢኮኖሚም በምንም በጤናም፣ እና ይሄ ነው መንገዱ።
የሚገርም ነው በጣም። እና ቅድም እንግዲህ ስለ ልጅ አውርተናል። በጣም ቆንጅዬ ልጅ አለና አግብተህ ነው የወለድከው። ስለ ልጅ ከዛ በኋላ ስለ ትዳር ግንኙነት ምናምን እስኪ ትንሽ ነገር ንገር።
አዎ፣ የመሱድን ባለቤት ከማግባቴ በፊት ሚስት መሱድ ማለት ይሄ ሳሜል ማለት ነው።
የመሱድን እናት።
የእሱን እናት ከማግባቴ በፊት ሌላ ትዳር እንደዚህ በቤተሰብ መጥቶ ነበር። ያው እስልምና ላይ በኒካ የሚባል አለ። በኒካ አግብቼ ነበር። ከዛ በኋላ የሚገርም በሱፍ እኔም ሆኜ እሷም በቬሎ በቃ ደስ የሚል እንትን ሆኖ ግን ወር ነው 2 ወር እንኳን አብረን አልቆየንም።
ለምን?
ደስ ብሎኝ ነበር፣ እሷም ደስ ብሏት ነበር። ስንጋባ ኒካ ስናስር በቃ መሀላችን መንፈሳችን ያው እንደዚህ ነው መንፈሱ የሚያደርገው። አንግባባም፣ አልተግባባንም። እሷም የሆነ ሰዓት ላይ ትፈራኝ ነበር። ሌሊት ሌሊት እንቅልፍም የለኝም ሲጀመር። በቃ ቀጥ ብዬ ሌሊት ተነስቼ እወጣለሁ፣ ከቤት እወጣለሁ እና ስወጣ ያም ነገር ደግሞ እሷን ምንድን ነው ስራዬን ራሱ ምን እንደምሰራ ግራ ነው የሚገባት እና እንዲህ የምታውቀው ነገርም የለም። በቃ አልተግባባንም። ከእሷም ጋር እንደውም እኔ ነኝ አባረርኳት ሁላ አባረርኳት። ግን ለምን እንዳባረርኳት ምክንያቱንም አላውቅም።
በቃ ውጭ አልካት ከቤት?
አዎ ውጭ አልኳት። እሷም ቀጥ ብላ ወጣች። ከዛ በኋላ ከዚህ ከሳሜል እናት ጋር እሱም ኒካ ነበር። እዚህ በኒካ ነው ከእሷም ጋር የተጋባ ነው። እና በኒካ ተጋብተን ልክ ልጄ በተወለደ በ3 ወሩ እሷም እንደዚህ በቃ መግባባት አቅቶን ልጄን ኢንጌ የሚባል ሀገር አለ፣ የወለኔ ሀገር፣ እዛ ይዛብኝ ሄዳ ነበር። እዛም ደግሞ የመጣው ይምጣ ብዬ ልጄን ላመጣ ሄጄ ነበር። ሄጄም ልጄን አምጥቼ እንደውም እዛ አገር ላይ እንደውም ብዙ ሰዎች ይገሉታል ብለውም ፈርተው ነበር። ገደሉኝ አልገደሉኝ እኔ ጉዳይ አይደለም ብዬ ሄጄ ነበር። ልጄንም ይዤ መጣው። እሷም ደግሞ እዛ አስታርቀውን መጣች። ልክ ልጄ በ6 ወሩ ግን ያው ከሚስቴ ከልጄ እናት ጋር ያው ተለያየን ማለት ነው። እሷም የራሷን ህይወት ጀመረች።
መግባባት አልቻላችሁም ከእሷ ጋር?
ማይቻል ነገር ነው ሲጀመር።
በቃ ያበጣብጣል ማለት ነው። ያ spirit።
መሀል ያበጣብጣሃል፣ foul ያሰራሃል። በቃ የማይመጣብህ መንገድ የለም። በዚህ ስትሸውደው፣ በዚህ ስታልፈው፣ በዚህ ይመጣብሃል። በሆነ ነገር እንትን ስትል በሆነ ነገር በቃ እያንዳንዱ መንገድ ሁሉ ያው የመርካቶ ኑሮ እንደ መርካቶ ኑሮ ነው። የመርካቶ ኑሮ ማለት እንኳን ተጣልተ ስታልፍም እየተገጫጨ ነው የምታልፈው። ህይወት በቃ እንደዛ ነው የሚሆንብህ። በቃ የሆነ ነገር አሳካው ስትል የሆነ ነገር ይጎልሃል። ያን የጎደለን ነገር ተሯሩጠ ደግሞ አሳካው ማለት በቃ አንዳንድ በህይወት ውስጥ የምትወስዳቸው እርምጃዎች አሉ። ያንን ነገር አስተካከልኩ ስትል በዚህ መንገድ ደግሞ ባላሰብከው ወይ ደግሞ በቤተሰብ ይመጣባል ወይ በእናት፣ በቃ ምንም ሰላም አይሰጥም፣ እረፍት የለህም፣ መሰቃየት ነው። በቃ በስቃይ ውስጥ መኖር ማለፍ ነው። በቃ ልክ የሆነ ቦታ እሳት እየነደዳ በዛ እሳት መሀል ሮጠ ሲሆን ቀስ እያልክ walk እያደረግክ እንደማለፍ ከባድ ነገር ነው።
ከባድ ነው። ደስታ የሌለበት ጨለማ ህይወት
ሁሉ ነገር ተሟልቶልህ ግን ደስታ የለውም የሚባልበት ነገር አለ አይደለ? ይሄ እኮ ሁሉም ነገር ተሟልቶልህ ደስታ አይደለም። ደስታ ሲጀመር ወይ ደስታ በቃ የሆነ ወይ ስም ነው እንትን ደስታ የሚባለውን ጭራሽ አታውቀውም።
ደስተኛ ሆነህ አታውቅም በህይወት።
ደስታ መሳቅ ራሱ አትችልም። ከልብህ አትስቅም። ይሄ የማስመሰል ከሰዎች ጋር በይሉኝታ አስመስለህ ልስቅ ትችላለህ እንጂ ከልብህ አስቅም። ምንም የሚያስቅም ምክንያት የለም። እዛ ጋር ሰው እያለቀሰ እንዴ ነው አንተ እዚህ ጋር የምትስቀው? ከባድ ነገር ነው በጣም።
ከባድ ነው። በቅርቡ አንድ ቪዲዮ ወጣ፣ በጣም መነጋገሪያ ሆኖ ነበር social media ላይ። በአንድ ቤተክርስቲያን፣ Christ Army ቤተክርስቲያን መጥተህ ነጻ ስትወጣ፣ delivered ስትሆን የነበረው ነገር ትንሽ ያስደነግጣል። የሰውነትህ ምርሽ በምርሽ፣ ስለሱ በኋላ ታወራናለህ። እንዴት ወደ ቤተክርስቲያን መጣ? በምንስ?
እዚህ ነገር ውስጥ እያለ ማለት እዚህ መንፈስ ውስጥ ሱስ ነበረው? ጫት ምናምን?
እኔ ሱስ አለ የምታዘዝበት ቀን፣ እንደ normal ሱሰኛ አይደለሁም። የሆነ ሐሙስ ሐሙስ ቀን ቃም የምባልበት ቀን አለ፣ ጫት ማለት ነው። እሱንም ጫት እንትን ትታረጊያለሽ። ይሄ ሴቶቹ በእንትን ይታጠባሉ። ይሄ ምንድን ነው? ግራዋ፣ ጎበዝ፣ በግራዋ ይታጠባሉ። ወንዶችም በቃ ታጥበው ሽርጥ አድርገው እንደ ሴት ቀሚስ ለብሰው ነው የሚቀመጡት የምንቀመጠው። ከዛ ጫት እንቅማለን። ሲጀመር ጫት ውስጥም መንፈስ ይኖራል መሰለኝ፣ አላቅም። እንደዚህ አይነት መንገድ የሚሄድ ጠቅላላ ድንገት ማያጨስ ሊኖር ይችላል፣ አላቅም። የሚያጨስም ብዙ እንዳለ፣ ጫት ግን በቃ ልክ እንደ cookies ይሄ ቡና ቁርስ በቃ ሁሉም ቃሚ ነው፣ normal ነው። እና ግን አለ የሚቃምበትም ቀን አለ። ዝም ብሎ ቀን አይደለም። አሁን ሮብ ሮብ አለ ይቃማል። ሮብ ቀን፣ ሐሙስ ቀን፣ ማክሰኞ ቀን የሚቅም አለ። እነዚህ አሉ፣ የአውሊያ የከራማ ቀኖች የሚባሉ አሉ። በእነሱ ተለይቶ ይቃማል። የኔ ሐሙስ ቀን ነበር፣ ከሚስ ይሉታል ሐሙስን። ሐሙስ ቀን ጫት ሌሊቱን ሙሉ ስንቅም ያው አርብ ጁማ ይመጣል ማለት ነው። እና ጫት በምትቅሚ ሰዓት በቃ ደግሞ ጫት እየቃምሽ ያው side effect ኡ ምርቃናው የዋህ ያደርጋል። የሚነገርሽን ነገር ሁሉ ትሰሚ አይደል? ጫት እየቃምሽ መጥፎ መጥፎ ነገር ሲነግሩሽ በምርቃና በቃ ጫቱም ደግሞ ምርቃናውም የራሱም ደግሞ ተጽዕኖ አለው። እነሱም ደግሞ መልእክታቸውን የሚያስተላልፉበትን መንገድ በቃ ልክ የሆነ አላቸው መንገድ። አሁን በጨሌው ልክ ሐሙስ ቀን ቁጭ ብለሽ ካዳሚ አለ፣ ይካድሙሻል። በዛ ሰዓት መንፈሱም የሚመጣበት ሰዓት አለ። በቃ ግማሹ ይሄ እንደ ድቤ በድቤ እየመቱ ምን እያሉ አለ እና መንፈሱን የሚጠሩበት የራሳቸው እንትን አለ፣ መንገድ አለ። እና ከዛ በኋላ እየቃምሽ መንፈሱም የሚመጣ ሁሉም ላይ እንትን የሚልበት ሰዓትም አለው። አዎ።
የሚገርም ነው በጣም።
በጣም። እነዚህ ሰዎች በነገራችን ላይ እነዚህ ጠንቋዮች አሁን ለምሳሌ ቄራ በነበርኩበት ሰዓት ይሄ ዋናው ጠንቋዩ የሚቀመጥበት ቤት በግራና እንዲህ ይከፈላል። በዚህ በኩልና በዚህ በኩል ይሄ መተላለፊያ ነው። እንደ ፍራሽ ነው የሚነጠፈው እና እንደ ፍራሽ ተነጥፎ የሚቅመው ይቅማል፣ ውስጥ ያለውም ያው ያጓራል። እዛ መጋረጃ ተከልሎ ያጓራል። ምን አለ በዚህ በኩል የሚካኤልና በዚህ በኩል የገብርኤል ምስል አለ። በዚህ በኩል ቁርአን አለ። እነዚህ ጠንቋዮች አሁን በሰው ሕይወት ብቻ አይደለም እየተጫወቱ ያሉት፣ በአጠቃላይ በሃይማኖት ተቋማት ውስጥም ተደብቀው በሃይማኖት ሽፋን ራሱ ተደብቀው በቃ ህዝቡን መጫወቻ ነው ያደረጉት። እዛ ውስጥ አሁን ቄራ የጠንቋይ ቤት ውስጥ ትንሽ መስጊድ አለ፣ ትንሽ ቤተ ክርስቲያን አለ። ይሄ ማለት ጥንቆላና ሃይማኖት በፍጹም ምድርና ሰማይ ያህል የተለያየ ነው እና መንገዳቸው በጣም እንትናቸው በጣም ሰፊ ነው፣ በጣም
ረቂቅ ነው። በጣም ሰው የሚያጠምዱበት መንገድ።
አሁን ለምሳሌ ቄራ ያው ማያቅ የለም። በ19 በገብርኤል ቀን በጣም ይከበራል። እዛ ግን ፍቃድ የሌለው ሰው ሲጀመር አይገባም። ፍቃድ ያለው ሰው ነው የሚገባው፣ የሚታወቅ ሰው ነው የሚገባው። ውስጥ ግን ከተለያየ ሀገርም የሚመጡ አሉ፣ ሀብታሞችም አሉ። ዳስ ዳስ ይዘው ልክ በቃ beach ዳርቻ ውስጥ ያሉ ነው የሚመስሉት። ቤቱ ይሞላባቸውና ሰፊ ነው።
ሰፊ ግቢ ነው፣
አዎ ሰፊ ግቢ ነው። ዳስ ውስጥ እንዲህ ውስጥ ገብተው ይሄ ሰንደል እያጨሱ እዛው ጫት እየቃሙ ሁሉም በቃ እንዳለ ሲያጓሩ ነው የምታያቸው። በቃ ከዛ ውስጥ ደግሞ ስትገባ አንድ ሼኪ ራሱ ነበር እና ያ ሼኪ ጥምጣም አድርጎ እዛ ጋ ልክ እንደ ሙስሊም ቁርአን እየቀራ ዱዓ ጸሎት ማለት ነው፣ ዱዓ እያደረገ አይቼው እንዲህ ምን አይነት እንደዚህም ሆኖ ሙስሊም እንደዚህም አይነት ቤት ይመጣል ትላለህ ስታየው እንግዳ ከሆንክ። ከዛ ደግሞ ትንሽ ይቆይና ደግሞ ወደ ላይ ደግሞ ስትሄድ ድንኳን አለ። እዛ ሰው ቁርጥ ይበላል፣ ጠጅ ይጠጣል። ጥምጣሙን ደግሞ ፈቶ ቁጭ ብሎ ጠጅ እየጠጣ እዛ ጋር ካካካ ሲል ታያለህ። ይሄ ማለት እምነት አይደለም ሲጀመር፣ ያው የሰይጣን መንገድ መሆኑ ያው አካሄዱም ያስታውቃል።
ለማጥመድ በቃ የሚጠቀምበት ነገር እኛ ከቤተ ክርስቲያንም ከመስጊድም ጋር አንጣላም
ሰውን ለማጥመድ። አንጣላም፣ የሃይማኖት መልክ አለው እና ብዙም ሰው ደግሞ ትልልቅ ሰዎችም ደግሞ ትንሽ የሚሸወዱት እንደዚህ አይነት ወጥመድ ውስጥ በቀላሉ የሚገቡት ለዛም ይመስለኛል። እምነታቸውን ስለሚወዱ የሚወዱትን ነገር ደግሞ እዛ ጋር ወይ በምስል ወይ በሆነ ነገር ሲያዩት ኧረ ይሄ የሀቅ ቦታ ነው ኧረ ይላሉ።
ምናምን እንዲሉ ነው የሚያበቃ።
ይሄ ነው እንትኑ።
እሱ ነው የሚገርም ነው። ቅድም ወደ ጠየቅኩ ጥያቄ ስመጣ ከዚህ በጣም በብዙ ስርዓት ውስጥ ነበርክ። በጣም በልጅህን እስከ መግደል፣ ሰው እስከ መግደል ምናምን ያደረሰ በጣም ከባድ ከአቅመ በላይ የሆነ የመንፈስ አሰራር ውስጥ ነበርክ። በዚህ ሁኔታ እየተሰቃየ ባለህበት አጋጣሚ ደግሞ ወደ በቅርቡ ቤተክርስቲያን መጥተህ ነፃ ወጥተህ እግዚአብሔር ይመስገን
እግዚአብሔር የተመሰገነ
የተመሰገነ ስትመሰክር አይተናልና በምን አጋጣሚ ወደ ቤተክርስቲያን መጣ? እንዴት መጣ?
ቤተ ክርስቲያን የመጣሁት አጋጣሚ እኔ ቤተ ክርስቲያን እሄዳለሁ ብዬ ሲጀመርም እቅድም ፕላንም አልነበረኝም። ግን ደግሞ የሆነ ደግሞ ምለው ነገር አለ በልቤ ብዙ መጥፎ ነገሮችን ስሰራ ግን በቃ ዝም ብዬ እኔ እንደ ጸሎትም አይደለም በልቤ ግን ምላት ነገር ነበረች። ፈጣሪ ቀጥተኛውን መንገድ አሳየኝና ከቻልክ በቃ ከእንደዚህ አይነት ነገር ወይ ሞቼም ቢሆን መውጣት እፈልጋለሁ እል ነበር። ይሄ ነገር ደግሞ ሁሌ እል ነበር እና የሆነ ጊዜ ደግሞ በጣም ከፍቶኝ ነበር። ማለት ፈተና በጣም በዛብኝ፣ ከአቅሜ በላይ ሆነ። በቃ መንፈሱ ነው መሰለኝ ጎረቤቶቼን፣ እናቴን፣ ሁሉንም በቃ ከኔ ጋር ያላቸው ነገር ፈተና ከበደ። በቃ አሁን እንዲህ ነው እንዲህ ነው ከበደ በጣም እና ቤቴን ቆልፌ ነበር እምውለው። በቃ ከሰው ጋርም ከማህበራዊ ህይወትም አርቆኛል እና አልግባባም ከሰዎች ጋር። የዛን ሰዓት የምሄድበት ሰዓት ነበር። በቃ ትእዛዝም ታዝዤ ነበር ራሴን እንዳጠፋ እና አዎ እናቴን ግደላት ልጅህን ግደል የሚለውን ትእዛዝ በተደጋጋሚ በሰዎችም በምንም ስለከሸፈ መጨረሻ ላይ እናቴንም ልጄንም አንድ ላይ እንድገል ታዝዣለሁ።
አጥፋ ምናምን ሞት ብሎ አዘዘ።
በቃ ሁለቱን ከገደልኩኝ ልክ ይህ የንግስና ወራሽ እንደሚባለው የዋናው መንፈስን እንደምረከብ ይህን ትእዛዝ ተሰጥቶኛል። እኔ ግን እግዚአብሔር ይመስገን የወሰንኩት ውሳኔ ለራሴ ማጥፋትን ነበር እና ቀጥ ብዬ ትእዛዙን ተላልፌ በቃ ያው ራሴንም እንደማጠፋ ግልጽ ነው። አላደረግኩትም። እናቴንም ልጄንም መግደል አልተሳካልኝም። ስለዚህ ቅጣት ተቀጥቻለሁ። ቅጣቱ ምንድነው? ራሴን መግደል ማለት ነው። ከዛ ራሴን ልገድል በተደጋጋሚ ጊዜ ልጄንም ልገድል እሄድ ስለነበር ይሄ ጦጣ ገደል የሚባለው የሺ ደበሌ አካባቢ እዛ ሰዎች ያድኑኛል ብዬ አስቤያለሁ።
ቀራኒዮ።
ቀጥ ብዬ የት ነው የሄድኩት? ወደ ፈረንሳይ ነው እና ወደ ጎራራ የሚባል አካባቢ እዛ ሄጄ የሆነ ራሴን ላጠፋ ገመድ ይዤ ከየት እንደመጣ አላቅም። ይሄ እስር ቤት የምጠለው ናሆም በምን ምክንያት እዛ ሰፈርም ደግሞ ረጅም አመታችን ነው ከተገናኘን። እሱ ነው መንገድ ላይ ልክ ልገባ ስል ከኋላ መጥቶ አቀፈኝ። እኔ ደግሞ ሰው አቅፎኝም አያውቅም እና ሰው አጠገቤም እንዲደርስ አልፈልግም። አይደለም ማቀፍ። ከዛ የሆነ ደነገጥኩኝ። በቃ አቀፈኝና እንዴ ሙጂቤ ምን ሆነ ነው ምናምን ምናምን፣ ቀጥ ብዬ ራሴን ላጠፋ ነው አላልኩትም። ከዛ ምንድን ነው በላስቲክ ያዝከው ሲያየው ገመድ ነው፣ ሸምቀቆ አለው ምናምን። ያው እስር ቤትም ጸባይን ስለሚያውቀው በቃ እሱ ያው የገባው ነገር ገብቶታል መሰለኝ። እና እስቲ ምናምን ብሎ እና ትንሽ ከኔ ጋር ዘና እንበላለኝ። ከዛን ከእሱ ጋር ዋለን። ማታ ላይ እራት በላን አብረን። እራት ምግብ ቤት ሄደን እራት ጋበዘኝ። እና እስቲ ዛሬ ቤት አትሂድ ና ቤት እንደር አለኝ። ከዛ ስለ church ሲጀመር ቢያወራልኝ የሆነ ነገር እዛው ጋር ይፈጠር ነበር። ግን ጭራሽ ስለ church ም አላወራልኝም። ይሄ እነሱ ተለቀው ነበር መሰለኝ ቲክቶክ ላይ፣ እሱንም እኔ አላየሁትም ሲጀመር። ከዛን አቧሬ ምናምን ቤት ምናምን ብሎ እኔ ጋና ምናምን አለኝ፣ ወሰደኝ እሱ ጋር እና እሱ ጋር ወሰደኝ። ማታ ላይ የሆነ እሱንም ልጎዳው ፈልጌ ነበር። ልጎዳው ማለት ልገለው ማለት ነው።
ናሆምን?
አዎ። ከዛ እንዲህ ጓደኛዬ ነው እስር ቤት እንተዋወቃለን አላት ሚስቱን። ከዛ ሚስቱ በቃ እንዲህ ሁለቱም እውነት ፈጣሪ እግዚአብሔር ያክብራቸው አከበሩኝ። ሚስቱም መኝታ ቤቱን እኔ ስለነበርኩኝ ለእኛ ትታለን፣ ናሆምም እዛ እሷ ክፍል ቀየረች፣ ሌላ ቦታ ሳሎን ለእኛ ብላ። እንግዲህ እንደዚህ አይነት ሰው የሚያደርግ ሰው ካለ እግዚአብሔር ይጨምርለት። እንዲህ የሚያደርግ ሰው ካለ ሰውን ሳይንቅ ተንከባክቦ ወደ ቀጥተኛ መንገድ የሚሄድ ክርስቲያን ካለ እግዚአብሔር ዘመኑን ሁሉ ይባርክ።
አሜን።
በአሁን ጊዜ ሰው ለሰው እኮ እየተጨካከነ እንደዚህ አይነት ደረጃ ላይ እየደረስን ነው። ትላንትና እሱን ልገለው ነበር፣ ልገለው ፈልግ ነበር፣ ግን እሱ የሆነ ሰዓት ህይወቴን አዳነልኝ። ድጋሚ ደግሞ እሱ አልበቃ ብሎኝ መኝታ ቤት ውስጥ ከእሱ ጋር እንዲህ ጋደም ብለን እጅ ይንቀጠቀጣል። በቃ ማለት በዛ ሰዓትም የሆነ ነገር አንድ ትዕዛዝም ተላልፍ ያሏ እንደገና ደግሞ ራሴንም ማጥፋት አልቻልኩም። ያለኝ አማራጭ ምንድን ነው? በቃ ከጭንቀት የምገላገለው ናሆምን ስገድል ነው። የነሱ ውጤቱ በቃ ደምረ ቀንሳ በቃ የምታመጣው ውጤቱ ይሄ ነው። ዞሮ ዞሮ ነፍስ መጥፋት ደም መፍሰስ አለበት። ከዛ እራት ልትሰራልን ሽንኩርት እየከተፈች ነበር ሚስቱ። ከዛ የሆነ ሰዓት እኔ timing ነው የምጠብቀው። ከዛ እሱ ለማሳቅ እኔን ይሞክራል፣ እኔም እስቅለታለሁ ምናምን። የሆነ ሰዓት እሷ ወደ ሽንት ቤት ስትገባ የእግሯን ኮቴ ሰምቼ፣ ያው ይሰማል፣ ቤቱ ያው ሰው ሲራመድ ይሰማል። ተነስቼ ወጥቼ ቢላውን ሽንኩርት መክተፊያን ቶሎ አነሳውና እዚህ ስር ከትቼው መጣሁ። ከዛ ናሆም ጋር ቁጭ አልኩኝ፣ ልወገው ልገለው ማለት ነው። ናሆም ደግሞ በዛ ሰዓት ምን ያነብልኛል? አሁን እንኳን እያወቅኩት ነው፣ አላቆም ነበር በዛ ሰዓት ስለ ዮሴፍ ታሪክ፣ ወንድሞቹ እንደዛ እንትን ብለውት ስለ እሱ ታሪክ እያነበበልኝ በቃ መወሰን አቃተኝ። በቃ እሱ ላይ እና ማለት የሚታገለኝ ነገር መጣ በቃ።
መውጋትን ፈለኩኝ እንደገና በቃ ማለት ሁኔታዎችም በቃ እንትን አሉኝ፣ ከበደኝ። ይሄንን ነገር ደግሞ ናሆም አያውቅም ነበር። እንቅልፍ ደግሞ ለ5 ዓመት ለአንድ ሰዓት የምተኛው ልክ እንደዚህ እያነበበልኝ የሚገርም እንቅልፍ ወሰደኝ፣ ተኛው። ሐሙስ፣ አርብ እሱ ጋር ሆንኩ፣ ቅዳሜ ከዛ በቃ ከኔ ጋር እየታገለ ሊሄድ ስላመልጠው ከቤተ መንግስት መጨረሻ ላይ እንደውም ልንመጣ ስንል የቤተ መንግስት ጠባቂዎች ነበሩ። ያንን ያ አንደኛው እንተዋወቃለን ሄጄ ላናግረው አልኩት። እጣሏለሁ በግልጽ አላልኩትም። እኔ በቃ ያው የሚወስደኝ መንገድ እንግዲህ ጥሩ መንገድ ስለሆነ እንቅፋት ነው መሰለኝ፣ ፈተና ነው መሰለኝ። በቃ ሄደ ተጣላ ተጣላና የሆነ ነገር ፍጠር ወይ ቀጥቀጠው ወይ እንትን ይበሉ በቃ እንደዛ አስቤ ነበር።
ወታደሩ?
አዎ፣ ከወታደሩ ጋር ልጣላ ነበር። ከዛ ናሆም አይተው አንተ እኮ እንዲህ ነው እንዲህ ነው ብሎ ብቻ እያታለለ እያታለለኝ ወሰደኝ። እዛ ልክ ስንገባ ከግቢው ግቢ ውስጥ ልገባ ስል ግን ትንሽ ችግር ነበር ማለት እታገለው ነበር እና ሌሎችም ደግሞ ጠባቂዎችም ምናምን አሉ። እና የሆነ ሰዓት ቁጭ ብዬ በቃ ማላቀው ነገር ይሄ ላብ ላብ በጣም ያልበኝ ነበር። እና ምንድን ነው ምን ውስጥ ነው ያመጣኝ? እንወጣለን፣ ግድ የለህም ግድ የለህም ወንድም ይለኛል። ከዛ የሆነ ሰዓት ላይ በቃ የተፈጠረውን ነገር የሆነ በቃ ፊልም ነው የሚመስለኝ። እንዲህ በተለይ ደግሞ የተቀረጸውን ሲያሳዩኝ የሆነ እንዴ ምን ውስጥ እንደነበርኩ ይዛችሁት ኑ ብሎ ከዛ በኋላ ከሆነ በኋላ ልክ የሆነ 300 400 ኪሎ እንዴት ነው እንዲህ ክብደት ተሸክመ ኖረ የሆነ ሰዓት ላይ ያንን ጥለህ ምናምን ስትቆም ልክ በቃ የሆነ በቃ እንደገና የተወለደ ሰው አላ ልክ በቃ የሆነ በቃ እንደገና በ10 ዓመቴ እንደገና ህይወቴ የቀጠለ ነው የመሰለኝ።
እፎይ ስትል
በ10 ዓመቴ የቆመው ህይወቴ እንደገና በቃ የሆነ ሞራል ምን እና ደስ የሚል ስሜት እረፍት ምናምን ብቻ በቃ ፈጣሪ እውነትም የሆነ ብዙ ጊዜ ጸሎት ጨለማ ውስጥ ሆነ አንዳንዴ ፈጣሪ ለምን አየኝም ማለት አንተ ቅድሚያ ከጨለማ ውስጥ ሳትወጣ እንዴ ፈጣሪ ያህል ግን እኔ ፈጣሪ አየኝ ጨለማ ውስጥ ሆኜ ገረመኝ በጣም። ማለት እንዴት አየኝ? ምን አይነት ቢያንስ እንኳን በህይወት ውስጥ እኮ አንድ ሰው ጥሩ ነገር እኮ ሊሰራ ይገባል። እኔ አንድ ጥሩ ስራ ምንም ጥሩ ስራ የለኝም። አንድ እንዳለ ህይወቴ እኔ የምጸጸትበት ማለቅስበት ነው። የሚያስቅ ህይወት ራሱ የለኝም ሲጀመር። ህይወቴ በሙሉ ከ10 ዓመቴ ጀምሮ የለቅሶ የሀዘን የሆነ በቃ ይሄ የመጥፎ መንፈስ መንገድ ነበር። ግን ከዛ በኋላ የሆነ በተለይ ማታ ላይ ቤት ስንገባ ነውም ጋር እንደዛን ቀን ስቄ አላቅም። በቃ የሆነ ደስ የሚል በቃ ይሄ ሰው የሰውን ፍቅር ያየሁበት። አሁን ለምሳሌ እንዲህ እኮ ነው ፈጣሪ ለአንዱ የሆነ ነገር የሆነ እውቀትን እንኳን ሲሰጠው አንዱ ደግሞ ደደብ ሲሆን በድድብናው መሳቅ እኮ normal አይደለም። ፈጣሪ የሰጠውን እውቀት በዛ ከሚስቅበት ለምንድን ነው ያንን እውቀት እንዲኖረው ቢያደርግ እኮ ይሄ እኮ እውነት ፈጣሪ የሚወደው ነገር ነው። ሰው እንደዚህ አይነት ነገር ውስጥ ሲገባ ምናምን ገባ፣ እሺ ገባ፣ ከዛስ ገባ ይቅር ወይስ በምን አይነት መንገድ ነው ከዛስ የሚወጣበት መንገድ? ይሄ ማለት በተለያየ መልኩ ይገለጻል። እና ብቻ እግዚአብሔር ለኔ ያደረገልኝ ነገር ኧረ በጣም እንዲህ በአንደበት ራሱ ለመናገር ምንም ቃላት ራሱ የለኝም።
ትልቅ እረፍት ወደ
5 ዓመት ድረስ ሻወር ታጥቤ ራሱ አላቅም። ለምን ትእዛዝ ታዝዣለሁ፣ ግን ሰውነቴ ደግሞ የሚገርም አይቆሽሽም ነበር። ምንም እንኳን 5 ዓመት ሻወር ሳልወስድ እንዲህ ትንሽ እንኳን ጠረን አልነበረውም። ግን ልክ ከዛ በኋላ ከዳንኩ በኋላ ሻወር በቀዝቃዛ ውሃ ብርቅ ሆኖብኝ ረጅም ሰዓት እንደውም እራት እንብላ እያሉ እየጮሁብኝ ሁላ ነበር። በቃ ግን ምንድነው ትእዛዙ? ሻወር ስትታጠብ ውሃው እሳት ነው የሚሆንብህ። እንደ ፈላ ውሃ ወርዶብህ በቃ ሰውነት ተላልጦ ትሞታለህ። ያ ነው የነሱ ህግ። አለ ሻወርም እኮ የሚታጠብ አለ እንደውም ትንሽዬ ትንሽዬ ቆሻሻ እላዩ ላይ እንዳይሆንም ሁሉም በየራሱ መንገድ ትእዛዝ አለው።
የሚፈቀድለት።
አንዳንዱ ደግሞ በጣም ብዙ ብር ኖሮት ግን የሚውለው ቆሻሻ ውስጥ፣ የሚለብሰው ቆሻሻ፣ በቃ ትዕዛዝ ነው። እነሱ ያው ቆሻሾች ስለሆኑ ነው እነሱ ራሱ እና አስቸጋሪ መንገድ ነው። እና ይሄ መንገድ ለማንም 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 አይበጅም።
እግዚአብሔር መልካም። እንትን ቪዲዮ ላይ ስናይ በጣም ሰውነትህን በጣም ትመርሽ ነበር እንደዚህ በመላጭ ምናምን። እሱንስ ታዘህ ነው የምታደርገው ወይስ ለምንድን ነው ሰውነትህን እንደዚህ ያደረገው?
ቅጣት። አሁን ለምሳሌ አንድ ልጅ ሲያጠፋ አባቱ ይቀጠዋል አይደለ? የእነሱ አቀጣጥ ደግሞ ይሄ ነው። በእርግጥ ራሱን የቆረጠ ሁሉ መንፈስ አለበት ማለት አይደለም። የተለያየ ነገር ሰው በተለያየ ምክንያት ራሱን ይቆርጣል። አንዳንዱ ያ የቆረጠበትን ምክንያት ምን እንደሆነ ሳያውቅ ዝም ብሎ ራሱን የሚያደማ ይኖራል። ያም እኮ እንዴ ነው ሰው ሆን ብሎም ራሱን ያደማልም በምትል ብቻ መንበጫበጭም ቢሆን ቢንበጫበጭም የሚንበጫበጭበት የራሱ ምክንያት ይኖሯል። ለምሳሌ አንድ ሰው ጥፋት አጥፍቶ ወይ ስልክ ሰርቆ ሊያዝ ሲል ቢንበጫበጭ የተንበጫበጨበት ምክንያት ምንድን ነው? ስልክ ስለሰረቀ ዳኛ እንዳይቀጣው ነው፣ ላሽ እንዲባል ነው።
ላሽ እንዲባል።
በእንደዚህ በመንፈስ ውስጥ ደግሞ ስትገባ ምንድን ነው፣ ለምሳሌ ያንን ሰው የሆነ ማታውቀውን ሰው ሂድና ወይ ግደለው ወይ እንዲያድርገው ትባላለህ። ያንን ትዕዛዝ አታከብርም ወይም አትፈጽምም ወይም ደግሞ ከተባልከው ሰዓት አሳልፈህ ሊሆን ይችላል። በዛ ሰዓት የምትቀጣው ቅጣት አለ እና ራስህ ስለምታውቀው ቅጣቱን ሰው ምናምን ወደሌለበት ትሄድና ራስህን ትቆርጣለህ። ወይም ራስን መቁረጥ ብቻ አይደለም፣ ሌላም ሰው ብቻ የተፈለገው እዛ ጋር ደም መፍሰስ አለበት። እኔ አሁን እስር ቤት ጨሌውን በማላረግበት ሰዓት ሌሊት ላይ ራሴን አድምቼ ሁለት ምላጭ ሶስት ምላጭ ደርቤ ቆርጬ ምን አይነት እንግዲህ አቆራረጥ እንደሚሆን ደም በደም ሆኖ ቦታዬ ፍራሹ ምኑ ምኑ ሌሊት ላይ ነው፣ ሁሉም ሰው ተኝቷል። ግን ጠዋት ላይ የሆነ ሰዓት ላይ ድንገት አንድ ሰው ይነሳል። አንድ እስረኛ ይነሳና ያየኝ ይሆናል። ከዛ ካየኝ በር ይደበደባል ምናምን ይጮሃል። ወደ ሆስፒታል እሄዳለሁ። እዛው አላቸው ማረሚያ ቤት ውስጥ እዛ የመጀመሪያ እርዳታ ያደርጉልሃል። የሚሰፋም ከሆነ እኔን ሲጀመር ወደ ሆስፒታልም አይልኩኝም ነበር። በቃ ያው ዶክተሩ ከባድ የአእምሮ ህመምተኛ ነው በል በጣም ስለሚጠነቀቁኝ እንደ ማንኛውም እስረኛ በነፃነት ወስደው አያሳክሙኝም እና እዛው ቁጭ ብዬ እሰፋለሁ። ይህ ማደንዘዣ ምን ምን አይወጉኝም።
ዝም ብሎ ነው ይሰፉ።
እና ግን ሲሰፉኝ እንዲህ ራሴንም ቆርጬው ቀድጄውም እንደገና ደግሞ ሲሰፉኝ ምን አይነት ስሜት ይሰማኛል መሰለ በዛ ሰዓት? ልክ የሆነ በረሃ የሚሄድ ሰው በጣም በፀሐይ በረሃ እየሄደ ውሃ በጣም ጠምቶት የሆነ ውሃ አግኝቶ ሲጠጣ የሆነ የሚደሰተው ደስታ አለ አይደል? በሚወጉኝና በሚሰፉኝ ሰዓት እንደዚህ አይነት ደስታ ይሰማኛል። በጣም በቃ የሆነ በቃ ደስ ይለኛል በቃ እና
ህመም አይሰማህም?
ጭራሽ አይደለም ህመም ደስ ይለኛል። በቃ ልክ የሆነ በቃ ደስታ በቃ እንትን ተደርጌ አላውቅም። ይሄ ማሳጅ ሲደረግ ሰው ደስ ይለዋል። እንደዛ የሆነ በቃ ብቻ ደስ የሚል ነገር አዎ የእርካታ ስሜት ይሰማኛል።
የእርካታ ስሜት።
እና እነሱ ራሱ እየሰፉኝ እንዲህ ያዩኛል፣ አስር ያዩኛል። እኔ በቃ የሆነ ደስ የሚል ነገር ነው የሚሰማኝ። እና እንደዚህ እንደዚህ አይነት ነገሮች አሉ።
የሚገርም።
ከባድ ነገር ነው በጣም።
በጣም ብዙ ቦታ ሰውነትህን እንደዚህ በምላጭ እንትን ብለዋልና ይህ ሰው እንደዚህ ሆኖ መኖሩ ራሱ በጣም ነው የሚያስገርመኝ። ማለት እንደዚህ ሆነ።
አው እኔ እንደዚህ መሆኔ ብቻ አይደለም ደግሞ ታዝዤም ደግሞ ከዚህ በላይ እኔ ራሱ የሚያደረግኳቸው ደግሞ አሉ።
ተመልካቾቻችን
እነሱንም ደግሞ ስታስብ ራሴ ሄጄ ቁረጣቸው ይለኛል፣ እቆርጣቸዋለሁ።
አርግ ብሎ ራስን ቁረጥ ብሎ ሌላ ሰዎችን
ሌላ ሰዎችን ፊታቸውንም መቁረጥ ይሆናል፣ እንዲህ እጃቸውንም ወይንም ደግሞ በስለት መውጋትም ሊሆን ይችላል። እኔ ራሴ ላይ የሆነው ፈጣሪ ለምክንያት ይሆናል፣ ግን ሰው ላይ የምታደርገው ነገር ደግሞ በጣም ይጸጽታል።
ከባድ ነው። በጣም ከባድ ነው። ይሄ የሚመለከቱ ተመልካቾቻችን እንግዲህ ማለት ሰይጣን ሰውን በምን አይነት እስራት እንደሚያስር፣ እንዴት እንደሚያሰቃይ፣ እንዴት ህይወትሽን እንደሚቀማ በጣም ትልቅ ማስተማሪያ ነው የእሱ ህይወት። እኔ እንዲሁም ቢያሳየን ሁላ ደስ ይለኛል። ሰውነት እስቲ
ኧረ አሳያቸዋለሁ።
ማለት አጋንንት እንዴት በሰው ህይወት እንደሚጫወት፣ እንዴት በሰው ህይወት እንደሚቀልድ። ወንድማችን እንግዲህ እንደምታዩት ሙሉ ሰውነቱ ምርሽ ነው። እንዲህ በምላጭ በጌታ በኢየሱስ እንደዚህ ነው የሚያደርገው እንግዲህ ሰይጣን።
ራስህ እንደዚህ ያደረከው።
አዎ፣ ግን እንደዚህ በምቆርጥበት ሰዓት ምንም አይነት ህመም አይሰማኝም።
በቃ ለበስልብስ
በቃ ደስ የሚል ነገር ነው የሚታየኝ።
ህመም የለውም። ደም ሲፈስህ ህመም
የለውም። እና ደግሞ ማታ ላይ ቅድም ያልኳችሁን ስመጣበት ማታ ላይ እንደዛ ደም በደም ሆኖ አካባቢው ሄጄ መርፌ ተወግቼ ምናምን ከመጣሁ በኋላ ስመጣ ቤት ውስጥ መሬቱ ላይ ያ ሁሉ የፈሰሰው ደም ግን አንድ ደም የለም ሊጸዳ ሲል።
እግዚአብሔር መልካም ነው። እንግዲህ ከዛ ሁላ መከራ ከዛ ሁላ ስቃይ ወጥተህ ወደ እረፍት ውስጥ ገባ። በክርስቶስ ኢየሱስ በማመን ወደሚገኝ የዘላለም ህይወት ወደ ዘላለም እረፍት ገባ። በጣም ደስ ይላል። እንግዲህ እውነተኛውን ደስታ፣ እውነተኛውን ሳቅ፣ እውነተኛውን እርካታ ያየኸው እንግዲህ ወደ ጌታ ከመጣህ በኋላ ይመስለኛል። እንዴት ነው ወደ ክርስትናን ከተቀበልክ በኋላ ያለው ህይወት፣ ጌታን ካገኘህ ነፃ ከወጣህ በኋላ?
ጌታን ካገኘው በኋላ ሁለት ነገሮች ነበሩ በውስጥ ያሉት፣ አጓጊና አስጊ። አጓጊው መንገድ ምንድን ነው? እስካሁን ያልሄድኩበት የደስታ መንገድ፣ ከሰዎች ጋር ተቀላቅሎ እንዲህ ከጓደኞች ጋር ተቀላቅለ ማውራቱ፣ እንቅልፍ መተኛቱ፣ ይሄ ምቅበጠበጠው ነገር እዚህ እዚህ የምለው አንድ ቦታ ረግጬ መቀመጤ፣ እንደገና በቃ የሚያስጨንቁኝ እነዚህ የሚያዙኝ ትዕዛዞች ምናምን ምንም ተጽዕኖ እኔ ላይ ሳይፈጥሩ፣ ሁሉም ለሰው ለካ የማይቻለው ነገር ለፈጣሪ ይቻላል ማለት ነው። እንግዲህ የአማኑኤል እንኳን አሉ የተባሉ ዶክተር ስፔሻሊስቶች እውቀት አላቸው የተባሉት ከባድ schizophrenia የሚባል የአእምሮ በሽታ አለበት ብለው እንዲህ እንኳን እነሱ እውቀት ያላቸው እንኳን እንደዛ አይነት ህይወት አሳልፌ ግን ጌታ አይቶኝ ደግሞ ወደ ጌታ መንገድ መጥቼ ከዳንኩኝ በኋላ ያለው ህይወትና እስከዛሬ የኖርኩት ህይወት አሁን ቢያንስ መኖር ከጀመርኩኝ ቢያንስ 3 ሳምንት ሆኖኛል ብዬ ነው የማስበው። እስከ ዛሬ የነበረኝ ህይወት በእኔ ቁጥጥር ውስጥ አይደለም፣ በእኔ ሀሳብ ውስጥ አልነበረም። ድንገት ልጅነቴን የማውቀው እስከ 10 ዓመቴ ነው። ከ10 ዓመት በኋላ የተቀማ ህይወት ነው የነበረኝ። የተቀማ ህይወቴን ደግሞ በዚህ ጊዜ ላይ ደግሞ እንደውም ልጅም ወልጄ ፈጣሪ ደግሞ አይቶኝ ይኸው አሁን መኖር በህይወት ከጀመርኩኝ 3 ሳምንት ሆኖኛል። እግዚአብሔር ይመስገን። በ3 ሳምንት ውስጥ ግን ያን ያህል ጊዜ የኖርኩትን ህይወት ስቄ ማላቀውን ተደስቼ ማላቀውን ደስታ በዚች በ3 ሳምንት ውስጥ ግን በቃ ከቃላት በላይ የሆነ ደስታ። እውነት እግዚአብሔር ይክበር። እውነትም እግዚአብሔር አለ እና ያያል፣ ይመለከታል። ሁል ጊዜ እግዚአብሔር ያያል። ዳኛ ነው እግዚአብሔር። የሚፈርደውን ፍርድ ሀቅ ትክክለኛ ፍርድ ነው እና በጣም እግዚአብሔርን ከተቀበልኩት በኋላ ህይወቴ ሁሉ የሰላም ሆኗል። እንደዛ ልገለው የማስበው ልጄ አሁን እንዴት የልጅ ፍቅርም ራሱ ያየሁት አሁን በዚች በ3 ሳምንት ውስጥ ነው እና እኔ የተወለድኩት እድሜም 3 ሳምንት ነው ብል ደስ ይለኛል።
በጣም ደስ። ስጋቱስ ምንድን ነው? ስጋቱ ደግሞ ነገር
ስጋቱ ደግሞ ምንድን ነው? እንቅፋቶች ደግሞ አሉ። እንደዚህ አይነት መንገድ ላይ እንትን ስትል፣ ወደ ፈጣሪ መንገድ ስትሄድ፣ ወደ ቀጥተኛው መንገድ ስትሄድ ለምን ተጣመህ አላለክም፣ ለምን ተጣመህ አልቀረም፣ ለምን ወድቀ አልቀረም የሚሉም ደግሞ እንቅፋቶች እንዳሉ ያው ግልጽ ነው፣
ይታወቃል።
በጣም በጣም አደገኛ አደገኛና እንዲህ ነው የማይባል text ኦችም ይደርሱኝ ነበር። የማስፈራሪያ የምን በቃ አለቀል አሁን ገና ነው የምትሞተው። ግን እኔ እዚህ ጋር መናገር የምፈልገው ነገር ምንድን ነው? እንኳን ለፈጣሪ አይደለም ለሰይጣን እንኳን ደም ሳፈስ ደሜን ሳፈስ እኖሬያለሁ። ይሄ መግደል ምናምን ለሚባለው ነገር እኔ ተመረጥኩኝ ማለት ነው። እኔ እንደው የጌታን መንገድ ይዤ ሞትኩ ማለት ለእኔ ክብር ነው። ስለዚህ ምንም አይሞቀኝም አይበርደኝም። እና አስጊ ምለው ነገር ይሄ ነው እና ድንገት በእኔ ጉዳይም ሳይሆን እንዲህ በቤተሰቦቼም ዙሪያ ምናምን እንዲህ ዛቻ ይመጣባቸዋል ምናምን። እርግጥ ነው የሁሉም ነገር ጠባቂ ፈጣሪ ነው። ግን ሁሌም እንደምለው ማናቸው ምንም ነገር ሳይሆኑ ያው ትላንትናን ከዛ ውስብስብን አስቀያሚ ህይወት እንግዲህ እስከ ዛሬ ያቆየኝ ፈጣሪ ነገንም ደግሞ በሱ ኃይል ሁሉም በእኔ ዙሪያም ያሉት እንደሚሻገሩ ደግሞ በእርግጠኝነት ነው የምናገረው ማለት ነው።
ያስ በጣም ለአመታት ያገለገልከው ተሰጥተህ ከልጅነት ጀምሮ ስትገዛለት ብዙ ነገር ሲያደርግ ሲያንከራትትህ የነበረው ጠንቋይ ከዛ በኋላ አንድ መልእክት አላከብህም?
ከዛ በኋላ መልእክት የመላክም እድልም የለውም። ሲጀመር አሉ ተላላኪዎቹ አሉ ይኖራሉ፣ ግን እነሱ ይህን ያህል ቦታ የምሰጣቸውም አይደሉም። ግፋ ቢል ይሄ ማስፈራራት በምን ቋንቋ ጨረር መልቀቅ እንደሚባለው ጨረር ቢለቁ እንጂ ጨረር መልቀቅ ማለት ያው ማስፈራራት ማለት ነው እንጂ ሌላ ይሄን ያህል እንትን ያለ አካሄድ ይሄዱብኛል ብዬም አላስብም።
ቢሄዱ ምንም አይፈጥርም።
ቢሄዱም ደግሞ እነሱ ጋር ካለው እኛ ጋር ያለው ይበልጣል።
አሜን አሜን። ቤተ ክርስቲያንስ እንዴት ነው አሁን? የክትትል የደህንነት ትምህርት ተጀምሮልሃል? እየተማርክ ነው?
አዎ አሁን በእርግጥ እግዚአብሔር ይመስገን ማወቅም ደግሞ እፈልጋለሁ።
እየተከታተልክ ነው?
መጽሐፍ ቅዱስን ደግሞ ማወቅ ብቻ ሳይሆን መተግበርም እፈልጋለሁ። የሚለውን የሚያዘውን መታዘዝ፣ የስም ክርስቲያን ሲሆን ትክክለኛ ክርስቲያን መሆን እፈልጋለሁ። ምክንያቱም እነዚህ አጓጉል ግለሰቦች እድሜን ቀምተውኛል፣ ህይወቴን፣ ቤተሰቤን፣ ሁሉ ነገር ቀምተውኛል። እነሱ ደግሞ እኔ ላይ ያደረጉትን ስህተት ሌላው ደግሞ እንዲሆን አልፈልግም። ስለዚህ በእምነቴ በጣም ጠንካራ መሆን እፈልጋለሁ። የማስመሰል መንገድ ሳይሆን የመሆን መንገድን ነው የምፈልገው። እና አሁን የደህንነት ትምህርቴንም እየተማርኩኝ ነው። በቅርቡም እጠመቃለሁ ከእግዚአብሔር ጋር። እግዚአብሔር አዋቂ ነው። ይሄንንም ደግሞ አልፈዋለሁ።
ያልፋል ያልፋል።
እንኳን እግዚአብሔር ከድቅድቅ ጨለማ ወደሚያስደንቅ ብርሃን አሻገረ።
አሜን።
አንተ ስትድን በሰማይ ታላቅ እልልታ ነው የሚሆነው።
አሜን።
ስለዚህ እግዚአብሔር የተባረከ ይሁን።
አሜን።
ማለት አሁን ህይወት አልጋ ባልጋ አይደለችም። በክርስትናውም ህይወት አሁን አንተ ጨለማውን፣ ጥልቁን፣ ዋናውን ስታገለግል ስለነበር ቅድም እንዳልከው ዛቻና ማስፈራሪያ በግልጽ ይመጣል። በስውር ደግሞ ከአይምሯችን በላይ በሆኑ ብዙ ፍላጻዎች ሊልክ ይችላል። ይህንን መቋቋም የምንችለው በቃል ውስጥ በመሸሸግ ነው።
እውነት።
እና መጽሐፍ ቅዱስን በፊት ጭራሽ አታውቅም። እስልምና ማለት
እስልምና ሙስሊም ነበርኩኝ። መጽሐፍ ቅዱስ ሲጀመር ሲገለጽ ራሱ የመጀመሪያው ምዕራፍም አላውቀውም ነበር። ገልጬም በእጄም ነክቼውም አላውቅም ነበር።
መጽሐፍ ቅዱስ በጣም የሚጣፍጥ ቃል ነው። ብልህ የሚያደርግ፣ አዋቂ የሚያደርግ፣ ከጨለማው ሙሉ ለሙሉ ነፃ የሚያደርግ፣ ቃሉ ላይ የተተከለ ሰው ማንም አይነቀንቀው። ከትንቢትም ከመገለጥም ከሁሉም የበለጠ ቃሉ ስለሆነ እግዚአብሔር ቃሉን እንዲያበራልህ እንጸልያለን። ቀጥሎ አሁን እቅዶች ምንድን ናቸው? በምን ስራ ላይ ነው? እስካሁን ስራ እንዳሰራ እድል ፈንታህን አግዶት ነበር ሰይጣንና አሁን እስቲ ምን አይነት ስራ ቢመቻችልን ለመስራት ዝግጁ ነው?
ስላለበት ሁኔታም ንገረን። አሁን እንዴት ነው የምትኖረው? ወደ ቤት ወደ ድሮ ወደ ቤተሰብ ተመልሰ መኖር የምትችልበት ሁኔታ አለ አይመስለኝም። ማን ጋር ነው ያለው? እንዴት ነው ያለበት ነገር የሚለውንም አብረን
አሁን እንኳን ለጊዜው ያለሁት ወንድሜ ጋ ነው፣ ናሆም ወንድሜ ጋ ነው ያለሁት። እሱም ቃሉን ጠብቆ ይሄ ሁሉ ኃላፊነት ወስዶ እኔ እሱ ቤት ከመጣው በኋላ፣ እኔ ከዳንኩ በኋላ ለምን ያንን ብላቴናም ጠንቋይ ቤት፣ በነገራችን ላይ ልጄም ተሰጥቶ ነበር እና ያንን ብላቴና ለምን አታመጣውም ብሎ፣ ብላቴና ሲል እንደውም ቅድም መጀመሪያ ምንድን ነው ብላቴና ብየው ነበር። እና ይዘኸው ለምን አትመጣም እኛ ጋር፣ እኛ የበላነውን ይበላል የጠጣነውን ይጠጣል፣ ከዛ ህይወት አውጣው ብሎኝ እዛም ደግሞ ትልቅ ፈተናም ገጥሞኝ ነበር። ልጄንም በሰላም ይዤው ትምህርት ቤት ተማሪ ነበር። ትምህርቱንም አስትቼው ነው የመጣሁት። ያስተውኩበትን ምክንያት የመኖርና ያለመኖር ጥያቄ ነው። ከመኖርና ካለመኖር ጥያቄ ነው። ከእውቀት አይደለም፣ ከመማርና ካለመማር አይደለም። ዋናው ጥያቄ የመኖርና ያለመኖር ጥያቄ ነው። ስለዚህ የትኛው ሰው ነው አለመኖርን የሚመርጠው? የሚመርጠው ካለ ያው ያ ድንገት በእኔ ከሴጣን እስራት ውስጥ ከጥንቆላ ህይወት ውስጥ መውጣቴ የሚያናድደው ሊሆን ይችላል። ያ ደግሞ መናደዱም ጥሩ ነው። ለምን ሲጀመር አሸናፊ የእግዚአብሔር መንገድና እግዚአብሔር ስለሆነ እንደዚህ አይነት አስተሳሰብ ያለው ሰው ያው የእግዚአብሔርን መንገድ የሚሄድ ሰው አይደለም ማለት ነው። ስለዚህ አሁን ያለሁት ለጊዜው ናሆም ጋር ነው። ናሆም አንድ መኝታ ክፍል አለው። እሱን ለእኔና ለልጄ ለጊዜው ያው ተቀመጡበት ብሎን እየተቀመጥን ነው። አሁን እኔ ለወደፊት በራሴ መቆም ነው የምፈልገው፣ በራሴ ጥረት ማለት ነው። ልጄም ትልቅ ደረጃ እንዲደርስ እፈልጋለሁ። በተለይ በእምነቱ በጣም ጠንካራ ሆኖ እኔም ደግሞ ወንጌልን ለዓለም ማሳወቅ፣ አውቄ ማሳወቅ ነው የምፈልገው። ትልቁ እቅዴ ያ ነው። እና እነዚህን ደግሞ ይሄ የጠንቋይ የምን የእነሱ እርግማን መሆን እፈልጋለሁ። እና እንደኔ አይነት ደግሞ ብዙ እንደዚህ ህይወታቸው ደግሞ ምስቅልቅል ብሎ ግራ ገብቷቸው አውላላ ሜዳ ላይ የቀሩ ብዙ ደግሞ አሉ። እነሱን ከዚህ አይነት መንገድ፣ ከዚህ አይነት እስራት እንደው ፈጣሪ መርጦ እንደው እኔን ከመረጠኝ እነሱን ማውጣት እፈልጋለሁ። አሉ፣ ብዙ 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 አሉ፣ የተደበቁ ብዙ አሉ። እና እኔ ጦርነት ከነዚህ ጋር በፈጣሪ መንገድ መግጠም፣ ወንጌልን መስበክ፣ ወንጌልን ለሀገራችን ብቻ አይደለም ዓለምን ወንጌል መስበክ እፈልጋለሁ። በእምነቴ ጠንካራ ሆኜ አሁን ስለ ነገ አላቅም፣ ግን አለ የያዝኩት እጅ ጠንካራ ስለሆነ እንደሚሳካልኝም ከእግዚአብሔር ጋር እምነት አለኝ ማለት ነው።
ምንም ጥርጥር የለውም።
ናሆም ማን እንደሆነ ለተመልካቾቻችን ማስታወስ ትችላለህ?
ናሆም እንግዲህ ባለፈው እንግዳችን የነበረ ነው።
እሱም ከእንደዚህ አይነት እስራት የወጣ
ከእንደዚህ አይነት እስራት የወጣ ልጅ ነው ናሆም። ናሆም ደግሞ ሌላ የሚያወራን ነገር ስላለ ናሆም ይመጣል እኛ ጋር። እንግዲህ ይህን የሚመለከቱ ተመልካቾቻችን የወንድማችንን ሕይወት ሰምተውታል። ድሮ ሙጅብ ነበር፣ አሁን ደግሞ ኢያሱ ብሎ እግዚአብሔር ስሙን ቀይሮታል፣ ሌላ ሰው አድርጎታል፣ ድኗል። እንዳያችሁት ከ10 ዓመቱ ጀምሮ ህይወት አልኖረም፣ የተቀማ ህይወት ነው የኖርኩት ብሏል። ጨለማ ነበረ። ዛሬ ደግሞ በጌታ በኢየሱስ ክርስቶስ አምኖ ህይወቱ ሆኖለታል፣ ህይወት በዝቶለታል፣ ሌላ ህይወት መንገድ ጀምሯል። ይህ ሲመጣ ደግሞ መዓት ተግዳሮት አለ፣ ብዙ challenge አለ፣ በዛ ላይ ልጅም አለውና ይህ የሚመለከቱ ተመልካቾቻችን ወንድማችን እንግዲህ account ም የለውም እና እዚህ ጋር ስልኩንና የናሆምን account ብናስቀምጥ ናሆም ወንድሜ ነው፣ ከእሱ ጋር ነው የሚኖረው፣ ምንም ችግር የለውም ምናምን ነገር ስላለ ለጊዜው የወንድማችን ናሆንም account እዚህ እናስቀምጣለን። እና ወንድማችን ቢያንስ በወንጌል መስበክ ነው የሚፈልገው፣ ማገልገል ነው የሚፈልገው። አዎ ስልኩን እናስቀምጣለን፣ ስልኩን እናስቀምጣለን። በመላው ዓለም ያላችሁ እንግዲህ ተመልካቾቻችን እየደወላችሁ እንድታበረታቱት፣ አይዞ እንድትሉት፣ ከጎኑ እንድትቆሙ ነው በጣም ጥሪ ምን በእርግጥ እግዚአብሔር ከጎኑ ቆሟል። እግዚአብሔር እንግዲህ አድኖታል። ይህ ልጅ ህይወቱ ድኗል። እንግዲህ ምንም ቢያገኝም ባያገኝም በክርስትና ነው የሚቀጥለው። ግን ደግሞ ቢያንስ የሆነ ነገር ማድረግ ስላለብን እኛ ይህ የምትመለከቱ ተመልካቾቻችን በጣም እንድታግዙት እናበረታታችኋለን። እንዲሁም ደግሞ እኔ ሳሚ የሚያስተምረው ትምህርት ቤት ራሱ ስፖንሰር የሚያደርገው ብናገኝ በጣም ደስ ይለኛል። ቢማር የክርስቲያን ትምህርት ቤቶች አሉ፣ ብዙ ቆንጆ ቆንጆ ትምህርት ቤቶች።
አንድን ሰው ከጨለማ ማውጣት ማለት አንድ ግለሰብ ላይ መስራት አይደለም። ናሆሜ ሲመጣ እዚህ እንደ አንድ ሰው ነው የመጣው። ብላቴና ነው፣ በጣም በእድሜውም ትንሽ ነው። ግን አሁን ናሆም እየሰራ ያለው ስራ ከራሱ አልፎ በጣም እንግዲህ ኃላፊነት እየወሰደ እንደውም ቅድም ስናወራ
በጣም እየወሰደ ነው። በጣም በፍሬ እየተገለጠ ነው። የምር
ያ ብዙ ሰዎች እያዳነ ነው።
እያዳነ ነው።
ዛሬ ደግሞ ሙጂቤ እያሱ
ኢያሱ ተቀይሯል።
እያሱ ደግሞ በጣም ረጋ ያለ ልጅ ነው። ኃላፊነት የሚሰማው ነው እና እሱ ደግሞ ሌሎችን ከጨለማ ውስጥ ያወጣል።
ያወጣል በደንብ።
በበቀል ቅባት ነው የሚቀባው።
በደንብ።
ስለዚህ እኚህ ልጆች ማበረታታት እግዚአብሔር already አድኗቸዋል።
በጣም አድነዋል።
እኛ ግን የወንድምነታችንን የእህትነታችንን ከጎናቸው እንድንቆም ይሄንንም እንድንል እሱ ፈቃደኛ አይደለም፣ ግን ከጎኑ አዎ፣ account ኡን ከስር እናደርግላቸዋለን።
Already. እንደ family መቆም ያስፈልጋል።
አሁን ናሆሜ ጋር ነው የሚኖረው። በናሆም account እግዚአብሔር በልባችሁ ያሳሰባችሁትን ባርኳቸው፣ ደውሉላቸው፣ ስልካቸውንም እናስቀምጣለን። ከጎናቸው እንሁን፣ ወንጌልን እንስራ እላለሁ።
ይህን ልጅ ደግሞ ሳሚን ማስተማር የምትፈልጉ ትምህርት ቤቶችም ዝም ብሎ ስፖንሰር ማድረግ የሚፈልጉ ማስገባት የሚፈልጉ ካሉ የሆነ እንትን ቢያደርጉ ደስ ይለኛል። እኔ አዎ በጣም በጣም።
አዎ፣ ቆንጅዬ ልጅ ጸባይ ሙሉ interview ስናደርግ እንደ ትልቅ ሰው ሶፋ ላይ ቁጭ ብሎ
ቁጭ ብሎ እያየን የነበረውና የምር በቃ የሆነ አይጠፋም ለማስተማር የሆነ ዝም ብዬ ወደ ስለመጣ ነው ወደ ውስጤና ፈቃደኛ የሆነ ውጭም ያሉ ደግሞ ትምህርት ቤት እንከፍልለታለን የሚሉ፣ እዚህም ሀገር ውስጥ ያሉ የሚሉ በደንብ ቢማር ደስ ይለኛል። እኔ አባቱ አገልጋይ ነው የሚሆነው ያስታውቃል።
ወደ አያቶቹ መመለስ አይችልም።
ወደ ሌላ ነገር በቃ
ለመንፈሳዊ ህይወቱ ህፃኑ ራሱ በልጅነቱ የተሰጠ ነበረ። ሳሙኤል ራሱ ማለት ነው።
አንዴ ና እስኪ ሳሚ ቢመጣ ደስ ይለኛል።
ስለዚህ የምትችሉትን please።
ሳሚሻ ደህና ነህ?
ቀና በል።
ትምህርት ቤት አዎ ይገባል በሚቀጥለው ዓመት። አሁን እስካሁን ገብቷል። KG?
KG ይማር ነበር፣ ገብቶ ነበር።
ይማር ነበር። አሁን አቆሞ የመጣው።
ከዛ ነው ይዤ የመጣሁት።
አዎ፣ አይ ወደ ድሮ ነገር መቀጠል የለበትም። ወደ ተሰጠበት ነገር መመለስ የለበትም።
አሁን ይሄ ተሰጠ ለጠንቋይ ቤት። አሁን ይሄ ሲያድግ ካደገ በኋላ ሲጀመር የጠንቋዩ አገልጋይ ነው የሚሆነው።
አይሆንም በኢየሱስ።
እንደዛ ነበር እነሱ ሀሳባቸው።
እቅዱ።
ግን ፈጣሪ የተመሰገነ ይሁን፣ በእግዚአብሔር ሰው አማካኝነት እሱም ተጸልዮለት ያ ነገር እንዲሰበር ተደርጓል።
አይሆንም። እግዚአብሔር ይመስገን። ተሰብሯል።
እግዚአብሔር ይክበር።
እግዚአብሔር ይክበር ይመስገን። እንግዲህ ሳሚን ማስተማር የምትፈልጉ፣ የምር ማገዝ የምትፈልጉ፣ ትምህርት ቤት እንዲገባ ከ KG ጀምሮ እንደገና ይማራል። ሰዎች በስልክ እየደወላችሁ አባቱን አግኙት፣ ከእሱ ጋር አውሩ። አባቱንም ማገዝ የምትፈልጉ ሰዎች እንድታገዙት እናበረታታችኋለን። ስለ አምሪ የምትየው ነገር አለ? በመጨረሻ አንተ የምትለው ነገር ካለ?
እኔ የምናገረው ነገር ቢኖር አሁንም ተመሳሳይ ነው። እንትኔ መልእክት ማስተላለፈው ለትልልቅ ሰዎች ነው። እናቶች፣ በተለይ ትልልቅ ሰዎች፣ አባቶችንም ይጨምራል። በተለይ ግን እናቶች፣ እናንተ እንደ ቀልድ የምትሄዱበት መንገድ የእናንተ ሂሳብ እኛ እንደዚህ ህይወታችንን በማሰቃየት፣ ደማችንን በማፍሰስ፣ የሌላውን ደም በማፍሰስ እንደዚህ እኛ ሂሳቡን እንወራረዳለን። የምትሄዱበት መንገድ አውቃችሁት አይደለም፣ ወይም ደግሞ ለልጆቻችሁ ካላችሁ ፍቅር፣ ይሄ ማለት ሰውን በምቀኝነት ከምትሄዱት ውጪ ማለት ነው። እና የእግዚአብሔርን መንገድ እስቲ ጸሎት ብታደርጉ ይሻላል። ማለት ይሄ የእምነት ጉዳይ አይደለም። በየእምነታችሁ እምነት የማይከፈልበት እምነት አለ፣ ውስጥ ሰላም የሚሰጥ እምነት አለ። እና እንደው በእምነታችሁ የጠንቋይ መንገድ ባትሄዱ፣ ምቀኝነት ደግሞ የምትሄዱ ለእናንተም የማስተላልፈው መልእክት አለ። ትዳር የምታፋቱ ምቀኝነት፣ እናንተ ደግሞ የት እስከ መቼ ነው የምትኖሩት? ምን ያህል እድሜ ነው እስቲ የምትኖሩት? ራሳችሁን ጠይቁ። ከዛ በኋላስ ሁላችንም እኮ ዳኛ አለ፣ ዳኛ ፊት እንቀርባለን። በዛ ሰዓትስ ምስክር ምን ምን አያስፈልገውም። ሁላችንም የየራሳችን የሰውነት ክፍሎች ናቸው ምስክሮችም የሚሆኑብን። ስለዚህ ለምትሄዱት መንገድ በጣም ጥንቃቄ ብታደርጉ፣ የፈጣሪ መንገድ ብትከተሉ፣ ወጣቶቹ ላይ እንደዚህ መጫወቻ ባታደርጓቸው፣ የሴጣንን መንገድ እናንተ ገብታችሁበት ሌላውን ምትከቱ እናንተ እባካችሁ ፈጣሪን እውነት የምታምኑ ከሆነ ፈጣሪን ፍሩት። ጠንቋዮቹ ቤት የሚለጠፈው የሚካኤል፣ የገብርኤል፣ የቁራን ፎቶ ምስል ምናምን ይሄ ለማወናበድ ያስቀመጡት ነገር ነው።
ማስመሰል ነው።
ገብርኤል ምንድን አያምኑበትም። ሚካኤል ምንድን ነው አያምኑበትም። ቁርአን ምንድን ነው የሚለው አያምኑበትም። እነሱ የራሳቸው የሆነ አላማ አላቸው። አላማቸው ምንድን ነው? አንድ የጥሩ ነገር አላማ የለም። ደም ማፍሰስ፣ መጥፎ ነገር ማድረግ ይሄ ስለሆነ እባካችሁ ወደዚህ የምትሄዱ እንደው ፈጣሪን ፍሩ እባካችሁ ነው የምለው።
በጣም የሚገርም መልእክት ነው ያስተላለፈልን ወንድማችን። እንግዲህ የተከበራችሁ ተመልካቾቻችን ከወንድማችን የቀድሞው ሙጂብ በኋላ እግዚአብሔር ስሙን ቀይሮለት ኢያሱ ጋር የነበረን ቆይታ ይህን ይመስል ነበረ። በብዙ በታሪኩ እንደተማራችሁበት እንደተባረካችሁበት በጣም እርግጠኞች ነን። ሳምንት እንግዲህ ከሌላ እንግዳ ጋር በሌላ ፕሮግራም እንመጣለን። እስከዛ እግዚአብሔር ሁላችንንም በያለንበት ይባርከን ይጠብቀን። ሰላም።